የልጆቻችን ኢትዮጵያ፣ የዛሬና የነገ የልጆቻችን ኢትዮጵያን እንዴት በስልጡን ስነ ምግባር የሚኖር፣ በምክንያት የሚያምን ትውልድ እንሆን?
ዛሬ የተወለደ ልጆ የዛሬ 18 ዓመት ምን አይነት ስብዕና የተላበሰ እንዲሆንሎ ይፈልጋሉ?
ከኑሮ ማፕ ጸሐፊው ዶክተር ኤርሲዶ ለንደቦ ጋር ቆይታ ያድርጉ። በኢትዮ ኤፍኤም 107.8 የልጆቻችን ኢትዮጵያ።
የልጆቻችን ኢትዮጵያ።
የልጆቻችን ኢትዮጵያ።
ኢትዮ ኤፍኤም 107.8 የልጆቻችን ፕሮግራም ጀምሯል። የፕሮግራሙ አዘጋጆች ዶክተር ኤርሲዶ ለንደቦና ቢንያም ፍርዳወቅ አብረናለን። ዘወትር ቃል እንደምንገባው በወር አንዴ መጽሐፍ አሊያም እንግዳ ይዘንላችሁ እንመጣለን ብለናል። እንግዲህ ዛሬም እንግዳ ይዘን መጥተናል። አቶ ግርማ ሰይፉ ይባላሉ። በኢትዮጵያ ፓርላማ ከ2003 እስከ 2007 በወረዳ 6 አዲስ አበባ ክፍለ ከተማ በግል ብቸኛው የፓርላማ አባል ነበሩ። አቶ ግርማ እንኳን ደህና መጣህልን።
እንኳን ደህና ቆያችሁ።
እስኪ እንግዲህ ወደ ሰሞነኛ ጉዳያችን እንዲሁም ዋናው የያዝነው የሳምንቱን የልጆቻችን ኢትዮጵያን ፕሮግራም ወደዛ ከመግባታችን በፊት እንደው በታሪክ ትንሽ ወደኋላ ሸርተት እንበልና ፓርላማ አካባቢ እያለ እንደው አሁንም ላለው ትውልድ፣ አሁንም ላሉ ወጣቶች እዛ አካባቢ የነበረውን መንፈስ ትንሽ ብታስታውሰን። በግል ነው የገባኸው፣ ብቸኛው ነበርክ፣ በሀሳቦች ትሞግት ነበር። እስኪ ትንሽ የምታስታውሳቸውን ነገሮች።
የገባሁት በግሌ አይደለም እና በፓርቲ
በፓርቲ፣ okay፣ አስታወስኩ። በፓርቲ ግን በፓርቲ ሆኖ ብቸኛው ነህ።
ፓርቲ ወክዬ ብቻዬን ነበርኩኝ የነበርኩትና
የትኛውን ፓርቲ ነበር?
አንድነት ፓርቲ ነበርኩኝ። የተወዳደርነው መድረክን ወክለን ነበር የገባነው። ዝርዝሩ ብዙ ነው እሱ ተወውና ፓርላማ ውስጥ ግን መኖር ከባድ ነው። ክብደቱ የሚመነጨው ከምትወስደው ኃላፊነት ጋር ነው። የምትወስደው ኃላፊነት ምንድን ነው? ሁሉንም ነገር ማንበብ አለብህ።
ሁሉንም ነገር ማንበብ ማለት
የሚመጣልህን ወረቀት በሙሉ ማንበብ አለብህ። ካላነበብክ
ግድ ካለህ ማለት ነው። ግድ ካለህ ነው የምታነበው።
አዎ ግድ ስላለህ ነው። በጣም ከሚገርሙኝ ነገሮች አንዱ የፓርላማ አባላት ጠዋት በሰርቪስ ይመጡና ወደ ክበብ ይሄዳሉ። ከዛ ሻይ ሲጠጡ እንኳን ለማንበብ ወረቀቷን ይዘዋት አይሄዱም። ከዛ ሲመለሱ ነው ከሻይ ቤት ወረቀቱን ይዘው ፓርላማ የሚገቡት። ከዚህ አያነቡትም። ስለዚህ ምንም ኃላፊነት የለባቸውም። እና ምንድነው የሚያደርጉት? ሰውየው ሲያነብ ለምሳሌ ሪፖርት ከሆነ የሚቀርበው ሚኒስትሩ እያነበበ ከሆነ ከሱ እኩል እያነበቡ እሱ ሲገልጥ እነሱም ሲገልጡ ኮኮኮኮኮኮ የሚል ድምጽ ይሰማል። እና በጣም disturbing ነው ስለማያነቡት ነው። ግን አሁን እኔ አንብቤ ነው የምገባው። አንብቤ እገባና ቁጭ ስል ነው የምለው እንጂ ወረቀት አልገልጥም። እሱ ሲያነብ ከሱ ጋር የሚጭርልኝ ነገር ካለ ይዤ የገባሁትን ጥያቄ craft እያደረኩኝ ቅርጽ አስይዛለሁ እንጂ እሱ ሲያነብ ሲል ምናምን ምናምን አብሬው ይሄ እያልኩ አላይም።
ምናልባት እነሱ መለወጥ የማይችሉት ወይ አንድ ለእናቱ ፓርቲያቸው ስላለ ነው ወይስ ምንድን ነው?
አይ
ማለት የህዝብን ወክለን የገባው
ህዝብን ወክለው አይደለም የገቡት፣ እነሱም አይሉም ይሄንን፣ ያው ፓርቲ ወክለው ነው የገቡት። ፓርቲን ያስመረጠን ነው የሚሉት እና ለህዝብም ተጠያቂነት አለብን ብለው አያስቡም። ለፓርቲ ነው ተጠያቂነታቸው እና bizarre የሚመጣው እዛ ላይ ነው። ህገ መንግስቱ clearly ነው የሚያስቀምጠው ተጠያቂነታችሁ ለመረጣቸው ህዝብ፣ ለህሊናችሁና ለህገ መንግስቱ ነው ይላል። እነሱ ግን ለሶስቱም አይገዙ። ለህሊና የምትገዛ ቢሆን አንብበህ ትገባለህ። አንብበህ ትገባና ከዛ ይዘው የምትገባውን ነገር challenge ታደርጋለህ፣ ጥያቄ ታደርጋለህ። በተለይ እንደውም በመጀመሪያው አካባቢ በፓርላማው የመጀመሪያ ሰሞን አካባቢ ሳያነቡ ነው የሚገቡት ብያለሁ አይደለ? ሳያነቡ ይገቡና እኔ ተዘጋጅቼ ገብቼ በጠየኩት ጥያቄ ላይ እጃቸውን ያወጡና አሁን እንትና እንዳለው ብለው ምናምን በቃ እኔ ላይ ይረባረባሉ። ከዛ አንድ ጊዜ ስርዓት አስይዝልኝ እንደዚህ አይነት ነገር አይቻልም ተባለና ከዛ በኋላ አይቻልም እንደሱ ጥያቄ የምጠየቅ፣ መጀመሪያ ጥያቄ ካለህ ሪፖርት ላይ ምንም ምንም ጥያቄውን ማቅረብ ምናምን አይጠበቅብህም። አፈ ጉባኤው ጋር ሄደህ ታስመዘግባለህ ወይ ስምህን ደውለህ ማስመዝገብ ትችላለህ።
ጥያቄው ነው።
ጥያቄ አይደለም ጥያቄዎች አለኝ ብለህ ታስመዘግባለህ።
ጥያቄ እንዳለ
ካላስመዘገብክ ተራም አይሰጥም። ስለዚህ ቶሎ ያልቃል። በቃ ስብሰባ ራሱ አንዳንድ ጊዜ አምስት ሰው አይሆንም። አንዳንድ ጊዜ ብቻዬን ልሆን እችላለሁ።
ፓርላማ ውስጥ
ፓርላማ አዎ ጥያቄ
የጠየቀው
አዎ ጠያቂ
የመጠየቅ ሪፖርት ላይ ጥያቄ ያለው የተመዘገቡ ይባልና አራት ሰዎች አምስት ሰው ወይ ብቻዬን ልሆን እችላለሁ። ስለዚህ ሰፊ ጊዜ ነው የሚኖረው። አንድ ጊዜ አቶ መለስ እያሉ 6 ገጽ ሪፖርት የ6 ወር ይዘው መጡ። ከዛ ከስድስቱ ገጽ እኔ 11 ገጽ ጥያቄ ይዤ ሄድኩ። በቃ ይህንን መብቴ exercise አደርጋለሁ። እነሱ አይጠይቁማ።
ለምንድን ነው እነሱ የማይጠይቁት?
የላቸውም ጥያቄ አያነቡትም እያልኩ አያነቡትም። ስለማያነቡት ካላነበብከው በምን ላይ ትጠይቃለህ?
በዚህ መንገድ ነበር ሀገሪቷ ላይ አዋጅ የሚወጣው፣ ህግ የሚጸድቀው። ለምሳሌ አንተ ብቸኛ ነበርክ፣ ግን ምንም አንባቢም ጠያቂም በሌለበት ፓርላማ ነበር ብዙ ውሳኔዎች ህግ የወጡት ታስታውሳለህ?
በእርግጠኝነት ብዙ ሰው አያነብም። ሁሉም ለማለት ያስቸግራል። አንዳንዱ አሉ። አንዳንድ ለምሳሌ okay ስም መጥራት ላያስፈልግ ይችላል፣ ግን ፊደል ሁሉ እዚህ ጋር ነጠላ ሰረዝ፣ እዚህ ጋር ድርብ ሰረዝ መሆን አለበት ምናምን ብለው editing ስራ ሁሉም ያነቡ ሰዎች አሉ። እነሱ content አያነቡም። እንደዚህ ቢሆን እንግሊዘኛውና አማርኛው እንደዚህ አይነት ልዩነት አማርኛውን ብቻ አይደለም እንግሊዘኛውንም ጭምር አንብበው ይመጡ አሉ። እኔ አንድ ቀን እንግሊዘኛውን አንብቤው አላውቅም። ምን አገባኝ? እኔ አማርኛው ነው የማነበው፣ አማርኛው ነው የምሰራው።
በደንብ ያኛውን ነገር
እና አንዳንዱ በእንግሊዘኛው ነው የሚያነብና በእንግሊዘኛው እንደዚህ ነው የሚለው፣ በአማርኛው ይሄ ነው የሚለው እና የእንግሊዘኛውና የአማርኛው ልዩነት አለው ምናምን ብለው የሚገቡ ሰዎች አሉ።
እስቲ እኔ አንድ ጥያቄ ልጠይቅህ። ማለት ግርማ፣ እኔ አሁን ህግ አውጪውን አንዳንዴ እንደሚከታተል ሰው ማለት አንተም ፓርላማ በነበርክ ጊዜ አንዳንዶቹን ጥያቄዎችንም አስታውሳለሁ። የልጆቻችን ኢትዮጵያ ፕሮግራም የሚቆሙበት መርሆች አሉት፣ ምሰሶዎች ማለት ስልጡን ስነ ምግባር እንደ ሰው ልጅ በሁለት እግሩ ነው የሚቆመው እንላለን። በግራ እግሩ ምክንያታዊነትና ሳይንስ፣ በቀኝ እግሩ የግለሰብ ነጻነትና የህግ የበላይነት እንላለን። እና ይሄን ነገር እኔ በአእምሮዬ ይዤ አንዳንድ ህጎች ሳይ የፓርላማው ህገወጥ ህጎች ይሆኑብኛል። እዚህ ላይ አንተ አንድ አስተያየት እንድሰጥ ፈልጌ ህገወጥ የሚሆኑብኝ ህጎች አሉ ማለት ምክንያታዊነት የማጣባቸው፣ በሳይንስ ሳያቸውም ምንም logic የማይሰጡኝ፣ ከዛ አልፎ ደግሞ በቀጥታ የግለሰቦችን ነጻነት የሚጥሱ እና ምንም አማራጭ የማያዩ ማለት ነው። ለምሳሌ ለዘመናት የኖረውን ጉዲፈቻ፣ ለምሳሌ የ adoption ን ህግ ብድግ ብለህ አንድ ቀን 100% በቃ የውጭ ሀገር adoption አይቻልም ብለህ ስትል ዛሬ ተወልዶ እናቱ ወስዳ ውሻ እንዲበላው ቆሻሻ ጋር የጣለችውን ልጅ ማለት ነው።
ከዛሬ ድረስ ይቀጥላል እንጂ።
እስከዛ እዛ ጋር የወደቀ ልጅ አሁን ፈረንጅ ወስዶ ሰው ቢያደርገው፣ በአሜሪካን ስታንዳርድ ቢያድግ ይሄ ልጅ ለኢትዮጵያ ምን ያደርጋል? የኢትዮጵያ ንብረት አይደለም። በመጀመሪያ ሲጀምር ለእኔ ዜጎች የሀገራቸው ንብረት አይደሉም ብዬ ነው ማምነው። እንደ ዜጎች እንደ ንብረት አድርጎ የሚያስተሳሰብ ነው ለእኔ ስህተት። እና አሁን ይሄ ልጅ ሄዶ እንትን ቢል እንደ ግለሰብ ለእኔ በምክንያት አንድን ሰው ከሞት አዳንን ምክንያታዊ ነው ሰውን ከሞት ማዳን። በሳይንስ አንድ ሰው በስርዓት የሚገባውን ነገር አግኝቶ እንዲያድግ መደረጉ ትክክል ነው። በግለሰብ ነጻነት ብትሄድ በህይወት የመኖር መብቱን የጠበቅንለት፣ በሀገሪቱ ህጎች ላይም የጣስነው ህግ የለም። ስለዚህ እኔ እሱ ህግ ለምሳሌ አበሳጨኛል። አንተ ፓርላማ ውስጥ በቆየህበት ጊዜ ከወጡ ህጎች ውስጥ ማለት ነው እንደው outright ሳየው የሆነ ህገወጥ ህግ ነገር ነውና ተቃውሞውም ብቻ አልፏል። ያው ሁሉም ኢህአዴግ የፈለገውን ህግ ሊያወጣ ሲል ያው ሌሎቹ እጅ ስለሚያወጡለት አልፏል የምትላቸውን ህጎች ጥቀስልን እስኪ።
አሁን ያልከው በጣም important point ነው። ሁልጊዜ ነው የምለው መሰረቱ ምቀኝነት ከሆነ በቃ ሌሎቹ ያልካቸው ለምን ሁለት እግር እንዳላችሁት አላውቅም፣ በአራት እግር መቆም ይቻላል እና ጠንከር ብሎ እንዲቆም ማለት ነው።
Thank you።
ስለዚህ መሰረቱ ምቀኝነት ካደረግከው ወይም ደግሞ በአንተ perspective ብቻ የምታይ ከሆነ ለእንደዚህ አይነት ነገሮች good reason ልሰጥ አትችልም። አሁን ብዙ ጊዜ ይህንን ምክንያት የሚከላከሉት ምንድን ነው? እዛ እኮ እንዲህ ልጆቹን እንዲህ አድርጓቸዋል ምናምን ነው።
እንዲያረጓቸዋል እንዲያረጓቸዋል።
ግን ከላካቸው 10 ሺዎች ውስጥ ሁለት ሰዎች እንደዛ ቢሆኑ ጥሩ ነው ማለት ባይቻል እንኳን ሌሎችንም እዛ ሀገር የሚኖሩ ዜጎችን የሚገጥማቸውን ነገር ነው እየገጠማቸው ያሉት።
Exactly። አሜሪካኖች ከ15,000 ኢትዮጵያውያን አሜሪካን ሀገር አሉ adopted የሆኑ። ስለዚህ 15,000 ኢትዮጵያ ከኢትዮጵያ የሄዱት ልጆች origin ኣቸው ኢትዮጵያ የሆኑ አሜሪካውያን ናቸው። ስለዚህ እነሱ ላይ የሚደርሰው ነገር በማንኛውም አሜሪካዊ ሕፃን ላይ ከሚደርሰው የተለየ ነገር አይደለም።
እሱ ብቻ አይደለም። ይሄ አሁን መጣሉንስ ልጆች መጣላቸውንስ አስቁመሃል? ህጉ ይሄንን ሊያስቆም ይችላል?
ቆም አይችልም እንጂ በመጀመሪያ ይሄኛው ተደፍሮ መውለድ ሌሎች ሌሎች ነገሮች ባሉበት ሀገር ውስጥ ይሄ አይቆምም። ልጆች በስርዓት እኮ የሚሰጡበት ቦታ ቢኖራቸው እኮ አይጥሉም። በስርዓት የሚሰጥበት ቦታ ሳታዘጋጅ ይህ በስርዓት የሚሰጥበት ቦታ እንትን ሳታደርግ መሰረቱ ምቀኝነት ነው። ለምሳሌ አሁን even የስራ እገዳ ምናምን ሲደረግ እኔ ሰዎች ሰልጥነው ተምረው ምናምን ቢሄዱ ጥሩ ነው።
በጣም በጣም
Even አረብ ሀገር ሲሄዱ አሁን አረብ ሀገር ሄደው ሶፋ ላይ ለምን ተቀመጥሽ ብለው ፍሪጅ እንዲህ ሳደርግ እንዲህ ስሆን እንዲህ ምናምን ብለው የሚቀርቡ complain ኦችን ሚዲያው ራሱ እያጧዘ ሲያቀርበው ምናምን ታያለህ። እስኪ ስንቱ ቤት ነው ሳሎን ተከፍቶላቸው ሰራተኞች የሚኖሩት እዚሁ እኛ ጋር ማለት ነው።
አዎ
ስለዚህ እዚህ ስላልተመቻቸው ነው እዛ የሄዱት። ስለዚህ የተሻለ ነገር ስላለ ነው የሄዱት። እና እንዴት ነው አሁን እንደ ህንድ እኮ ብዙ ሰዎችን አሰልጥነው በ PhD level ነው ኤክስፖርት የሚያደርጉት። እኛ ያለንን ነው ለጊዜው ኤክስፖርት ማድረግ ያለብን። ወደፊት ግን ተዘጋጅተን በተለይ አሁን በዩኒቨርሲቲ ምናምን ያሉ ሰዎች ጋር ስራ እስካልፈጠርን ጊዜ ድረስ ወደዛ መላኩ እንትን አይደለም። አሁንም ይሄ ጉዲፈቻ ህግ መታሰብ አለበት።
እሱም ጋር
ግን ከዚህ ጋር ለምሳሌ የሊዝ ሌሎችን ማስታወሳቸው ለምሳሌ የሊዝ ፖሊሲ
ሌሎች የምታስታውሳቸው ህጎች የመሬት ሊዝ ፖሊሲ
በአንድ ቀን ነው ፓርላማው የተከፈተለት መጣ እና በማግስቱ ጠዋት ገባን። ማንም ሰው አላነበበውም። እኔ ራሴ ማታ አምሽቼ ምናምን ነው አንብቤ ምናምን የገባሁት እና በጣም ብዙ ነገሮችን አሁን ምክንያታዊነት፣ ሳይንስ ምናምን ያልከውን ነገር በሙሉ ቢጻረር፣ አንዳንድ ጊዜ የከተሞችን መልማት የሚያቀጭጭ ከተማ ውስጥ በነፃ፣ ለምሳሌ እኔ ጋምቤላ ሄጄ መሬት በነፃ ተሰጥቶ መኖሪያ ቤት መገንባት ስችል በሊዝ ነው የምትገነባው ሲለኝ ጋምቤላ አልሄድም። ጋምቤላን አልኩ እንጂ ብዙ ትንንሽ ከተሞችን ሰዎች የተሻለ መኖሪያ ቤት እንዲገነቡ እድል የማይሰጥ ነው። ከተሞች በሚባሉትም በሙሉ ወደ ሊዝ ስርዓት ውስጥ እየወሰዳቸው ነው ማለት ነው። እና ብዙዎቹ እዛም ውስጥ ያሉት upset ሆነዋል፣ ግን ምንም ሊያደርጉ አይችሉም። እጃቸውን አውጥተዋል። አንዱ እንዳውም ሲወጣ በቃ ቤታችን ሲወሰድ ምናምን አለ። ታዲያ አትናገርም ነበር እንዳልኩት እዛ እጁን አውጥቶ ደግፎ ወጥቶ ውጭ ግን ሲወጣ በጣም ተናዷል። የራሱን እንትን ወደዛ ውስጥ እንደሚገባበት ስለሚያውቅ። ያ ህግ ግን እስከ ዛሬ ድረስ ላሉት በኢኮኖሚ ፈታ ያለ ነገር እንዳይኖር የመሬት ውድነት ኑሮ በማስወደድ ምናምን ያደረገውን ነገር ያመጣው ያ የሊዝ ህግ ነው። አንዱ እሱ ነው። በጣም ምንም በምክንያታዊነትም በሳይንስም በህግም ተገቢነት ያልሆነው እሱ ለነገሩ ከመሰረቱ ህገ መንግስቱ ላይ መሬት የሚባል ቃል ሲገባበት ነው ጥፋቱ የሚጀምረው። ሌላው
እንዴት መሬት የሚባል ቃል ሲጠፋበት ማለት ነው?
መሬት የመንግስትና የህዝብ ነው ተባለ። ስለዚህ የማንም አይደለም፣ የመንግስት የጉልበተኞች ነው ማለት ነው። ውሸት እኮ ነው፣ የህዝብ አይደለም።
የህዝብ ሆኖ አቅም
የህዝብ ሆኖ አያውቅም። እንትን ነው።
የካድሬ
ምናልባትም ዋናው አጀንዳችን ውስጥ ስንገባ መሬት በጣም important ነገር ስለሆነች ያኔ ባፍታታል ይሻላል። ሌላው የግል ጡረታ አዋጅ ምናምን የሚለው ነው። በመጀመሪያ ደረጃ ለምሳሌ NGO የግል አይደለም፣ ቤተክርስቲያን የግል አይደለም፣ አክሲዮን የግል አይደለም። ስለዚህ መከፋፈል ካለበት የመንግስትና መንግስታዊ ያልሆኑ ተብሎ ነው መሆን ያለበት አይደል? ግን ስሙን ራሱ የግል የሚለው ትክክል አይደለም ብለህ ስትነግር እነሱ አስበው የመጡት የግል ብለው ስለሆነ በቃ መንግስትና መንግስት ያልሆነ መባል የነበረበትን የግልና የመንግስት ብለው አወጡት። ግን የግል ያልሆኑ ተቋሞች የግል በሚባል የጡረታ scheme ውስጥ ይተዳደራሉ። እሱ የስያሜው ጉዳይ ዋና ላይሆን ይችላል። እዛ ውስጥ ግን ለምሳሌ በየቡና ቤት የሚያስተናግዱ ሴቶች፣ በተለያየ አነስተኛ ቦታ ተቀጥረው የሚሰሩ ኢትዮጵያውያን በሚሊየን የሚቆጠሩ ካሰሪና ከራሳቸው 18% ይቆረጥባቸዋል የጡረታ ተብሎ። ትክክለኛ የጡረታ ቁጥር የላቸውም። ያንን ገንዘብ መንግስት ይወስደዋል። ይሄ የሚሰማ ሰው ምናልባትም በዚህ ጉዳይ ላይ concern አለኝ የሚል ሰው ይሄን ነገር ማስቆም አለበት። ኢትዮጵያ ውስጥ ትክክለኛ አሁን መንግስት ከድሆች በአቋራጭ 18% በየወሩ እየዘረፈ ነው የሚባለው። ይሄ ቅሚያ ነው። አቅም ስላለው ብቻ ነው የሚወስደው እንጂ አይቻልም።
ምኑ ነው ማይቻለው?
18%
ምናልባት እስኪ ዶክተር
No, እዚህ ላይ ማለት አሁን አንተ አሁን እዚህ ተቀጥረሃል፣ ትቆርጣለህ። ከአንተ ላይ 8 ነው 7%፣ 7 ከኢትዮ ኤፍኤም ላይ 11% ይቆረጣል፣ ይሄዳል።
ለጡረታ
እኔ ሌላ ያለኝ ጥያቄ እዚህ ላይ ግርማ ምን መሰለህ፣ አዋጁ ማለት ነው በሌላው ዓለም ጡረታ ብትቆርጥም ከ private sector ቢቆረጥም የቆረጥከው ጡረታ ግን ምን እንደሚደረግ በግልጽ ነው የምታውቀው። ያንተ በጡረታ የተቆረጥከውን ገንዘብ እንኳን መያዣ አድርገህ መበደር ሁሉ ትችላለህ። በሌላው ዓለም ኢንቨስትመንቱ ሲገባ የት ኢንቨስትመንት እንደገባ ታውቃለህ። ህጉ ይህን ነገር ይናገራል። የዜጎች ገንዘብ የት ነው የሚገባው? ምንድን ነው የሚሆነው?
መንግስት ነው። ይህንን መንግስት ከግል ጡረታ ተብሎ የሚወሰደውን institutionalized የሆኑ የግል አሁን ለምሳሌ የ NGO ዎች የምናምን የሆኑት እነሱ ስለሚያውቁ serially ቁጥራቸውን ተከታትለው የዶሮ ቁጥራቸውን የጡረታ ቁጥራቸውን ይዘው ስለሚሄዱ ያደርጋሉ። እኔ የምነግርህ በጣም ደግሞ የሚያሳዝኑ የሚቀሙት ድሆች መሆናቸው ነው። ለምሳሌ የቡና ቤት አስተናጋጆች ምሳሌ ነው የምነግርህ። ሾፌር ሊሆን ይችላል።
ተከታትለው የእነዚህ ደሞዝ በሙሉ ይቀበላሉ።
በሙሉ ከደሞዛቸው ላይ 18% ይቆረጣል። የተቆረጠባቸው እሱን ካልቆረጥክ መንግስት አይቀበልህም፣ የሀገር ውስጥ ገቢ ሪፖርት አይወስድልህም። ይህንን በሙሉ ቆርጠህ ከተቀበለ በኋላ ለእነዚህ ሰዎች ይህን ገንዘብ ስለመውሰዱ ምንም ማስረጃ አይሰጣቸውም። እነዚህ ሰዎች ደግሞ እዚህ ጋር የሚሰሩ 6 ወር ሊሆን ይችላል። ለቀው ሌላ ቦታ ይሄዳሉ። እንደገና ሌላ ቦታ ሄደው እንደ አዲስ ይመዘገቡና ይከፍላሉ።
ጊዜያዊ ሊሆን ይችላል።
በቃ እንደዚህ እየተደረገ ከሁሉም ጋር ይወሰዳል።
ገንዘቡ ግን የት እንደሚገባ አይታወቅም።
ገንዘቡ ጡረታ ሚኒስቴር ይወስድና መንግስት የፈለገውን ያደርገዋል።
ገባኝ። ጡረታ ሚኒስቴር ይሄንን እንግዲህ የተቋረጠ እንትን ምንድን ነው በየትኛው የገንዘብ ህግ
እንደ ትልቅ የ saving mobilization እያደረጉ ሪፖርት ያደርጉታል። ግን unfairly ከዜጎች እየተቀማ ነው። በተለይ ከድሆች እየተቀማ ነው። አሁን ከእኔና ከአንተ ምናምን የሚወሰድ 18% እኔ ጡረታ የተወሰደብኝ በሙሉ ለምሳሌ እኔ አሁን በመንግስት line ውስጥ ወደ 9 10 ምናምን ዓመት አገልግያለሁ። ስለዚህ እቀበላቸዋለሁ እንደምንም አድርጌ። አንድ አሁን አንድ አለ እኔ እችላለሁ፣ እኔ እችላለሁ፣ እኔ አውቀዋለሁ፣ እኔ ስለማውቅ እችላለሁ።
እንዴት አድርገህ ህጉ ከሌ
እኔ እኮ እውቀት ከሌላቸው ሰዎች እንዳያውቁ አድርጎ አደንቁሮ ነው እየተወሰደባቸው ያለው።
እኔ የምልህ አሁን ለጡረታ ተብሎ ያኔ ተቀጥረህ ስትሰራ የነበረ ይቆረጥብህ ነበር 18%ኡ። እሱን ነው አሁን የግልህን ስራ እየሰራህ ነው የምትኖረው የምትተዳደረው። እሱን ነው እቀበል።
እሱ እድሜ ሲደርስ ትችላለህ።
ይሄ እድሜ ሲደርስ መውሰድ ይችላል።
No፣ መንግስት
እኔ አሁን የግልም ብቀጠር እችላለሁ።
ጋር ከ10 ዓመት በላይ ወይም የግልም ጋር በተመዘገበ ጡረታ ከ10 ዓመት በላይ ሰርተህ ከለቀቅ እድሜ ሲሞላ የጡረታ ሲሞላ ሄደህ ያችን ነገር claim ማድረግ ትችላለህ። አሁንም ሄደህ በገንዘብ ይከፈል ለማለት ክፍተቶች አሉ። እሱም ይቻላል፣ ግን ብዙ ሰው ያን አያውቅም። ግን እነዚህ ነገሮች ለእኔ ስጠቀልላቸው ቅድም በስልጡን ስነ ምግባር የመጠየቅ ባህል ኢትዮጵያውያን ጋር ማለት ነው። አሁን ህጎቹ ሲወጡ የመጠየቅ
አንዳንዶቹ የመጠየቅ አያውቋቸውም እንጂ አንዳንዶቹ አያውቋቸውም እኮ አንዳንዶቹ አያውቋቸውም። አሁን በተደጋጋሚ የምነግርህ ብዙ ስለሆኑ ነው። ቡና ቤት የሚያስተናግዱ ሰዎች፣ በየመጠጥ ቤቱ ኬክ ቤት የሚያስተናግዱ ምናምን፣ እነዚህ አሁን የዛን ጊዜ ዩኒፎርም ተሰፍቶላቸው ስራ መግባታቸውን እንጂ ጡረታ ተቆርጦባቸው እዛ እንደሚሄድላቸው እንኳን አያውቁም። እነዚህ ሰዎች aware ሆነው በሚቀጥለው ሲሄዱ ሌላ ቦታ ሲቀጠሩ ያችን የጡረታ ቁጥራቸውን ወስደው ያችን የጡረታ ቁጥር ተከታታይ አድርገው ነው መስራት ያለባቸው። ያኔ ነው 10 ዓመት የሚሞላቸው ቀኑ የሚቀጥልላቸው። አሁን ግን እንደሱ አይደረግም።
ስለዚህ የእኛ አድማጮች እንግዲህ ብዙ አይነት ስለሚሆኑ ማለት ነው ቢያንስ መፍትሄም እየሰጠን መሄድ ስላለብን በመጀመሪያ ይሄ ህጉ በጣም ብዙ ምክንያታዊነት ሳይንስ የሚጎለው በጣም የሰዎችን የዜጎችን የግለሰብ ነጻነት liberty ምናምን violate የሚያደርግ ነው። ምክንያቱም ሰዎች የተለያየ አይነት የጡረታ የራሳቸው mechanism እንዳይኖራቸው በግድ እኔ ጋር ብቻ ጡረታ ትገባለህም ብሎ ማስገባት ራሱ ከባድ ስህተት ነው። ግን እንደው በዛውም ካዝናናንም አድማጮችንም ፈታ ካደረገ አንድ የጠየቀው ጥያቄ ላስታውስ።
እስኪ ቆይ ዶክተር፣ ከዛ በፊት ምናልባት አድማጮቻችንን ሀሳብ፣ አስተያየት፣ ጥያቄ ካላቸው እንዲያስታውሱን ስልክ ቁጥሮቻችንን እናስታውስ። አድማጮቻችን ኢትዮ ኤፍኤም 107.8 የልጆቻችንን ኢትዮጵያ እያዳመጣችሁ ነው። ሀሳብ አስተያየቶቻችሁን ከፊት 6ን አስቀድሙና 68 60 41 ላይ ወይም 68 70 17 ላይ ደውሉልን። አሊያም በአጭር የጽሁፍ መልእክታችሁ YE ን ከፊት አስቀድሙና 63 21 ላይ በአጭር የጽሁፍ መልእክታችሁ በተለይ ስለተነሱ ሀሳቦች ቅር ይለናል፣ አልገባንም፣ ይሄ ጥያቄ ቢነሳ የምትሉትን ጻፉና ንገሩን። ዶክተር ኤርሲዶ ለንደቦና ቢኒያም ፍርዳወቅ የፕሮግራሙ አዘጋጆች አብረናለን። የዛሬው እንግዳችን በአንድ ወቅት ከ2003 እስከ 2007 ብቸኛው የፓርላማ አባል፣ ከመድረክ ብቸኛው የፓርላማ አባል የነበሩት አቶ ግርማ ሰይፉ ስለ ፓርላማ ወግ እያጫወቱን ነው። ወደ እሳቸው እንመለሳለን።
ማለት ግርማ ካስታወሰው ብዬ ነው። ማለት
ፓርላማ ውስጥ የጠየቀው
ፓርላማ ውስጥ የጠየቀው አቶ ኃይለማርያም ጠቅላይ ሚኒስትር በነበሩ ጊዜ ነው። እና ጥያቄው ለእኔ በጣም አሪፍ ከጠየቃቸው አሪፍ ጥያቄዎች ማለት ከሰማሁት እዛ ማለት ነው አሪፍ ጥያቄዎች ነው። ዜጎችም መጠየቅ የነበረባቸው ጥያቄ ነው፣ ግን ብዙ ዜጎች አልጠየቁም። ኮንዶሚኒየም ላይ ነው ጥያቄው ትዝ ካለህ ማለት ነው። ምክንያቱም አቶ ኃይለማርያም አንተ የጠየካቸው ጥያቄ አሁን ባለ ስለ ቤት ልማት ስለሚገነቡ ኮንዶሚኒየሞች ምናምን እቅዱ ቀረበ ምናምን እና ሰው ወደ 900 ሺህ ሚሊዮን ህዝብ ተመዝግቧል ተባለ፣ በ5 ዓመት እንዲሰርተን ምናምን ተባለና ከዛ ግን አንተ የሆነ ጥያቄ ጠየቅና እኔ በደንብ ትዝ የሚለኝ የተከበሩ ጠቅላይ ሚኒስትር በዚህ ፕሮግራም መሰረት የመጨረሻው እድለቢስ ሰው ቤት የሚያገኘው መቼ ነው የሚል ጥያቄ ጠይቀ ነበር። ማለት አሁን እድለቢስ የሚለውን ቃል እንደው በመጠቀም ራሱ እኔ ጠቅላይ ሚኒስትሩ ሲበሳጩ ያኔ ትዝ ይለኛል። እኔ እድለቢስ አልለውም ይሄን ነገር ምናምን ምናምን ብለው ማለት ነው አቶ ኃይለማርያም ሲበሳጩ ትዝ ይለኛል። እና ለምንድን ነው እሱን የጠየቅከውና ዜጎች ምን እንዲማሩ ነው ከዚህ አንተ ይሄን ስትጠይቅ?
በመጀመሪያ ዜጎች አሁንም በጣም በዚህ ጉዳይ ላይ critically አድማጮቻችን እንዲሰሙት የምፈልገው ነገር መንግስት ቤት እንዲሰራ መጠበቅ በራሱ መሳት ነው። በቃ ለትክክል አይደለም። በዚህ ጉዳይ ላይ ከጠቅላይ ሚኒስትሩ ለዲያስፖራዎችም ነግሬያቸው ነበረ። እዛም ውጭም ሆኜ ጽፌ ነበረ። እነሱም ልክ እንዳልሆኑ ውጭ ሀገር ሆነው እዚህ የኢትዮጵያ መንግስት ቤት ሰርቶ እንዲወስዱ የሚፈልጉ የሚደራጁ የውጭ የሚኖሩ ዲያስፖራዎች አሉ።
ቤት ይሰራልናል ብሎ 40 60 ምናምን መፈለጋቸው
ቅድም ካልከው እስኪ ከመሬት ህጉ ጋር ይሄ ነገር ትንሽ አይጋጭም? መሬቱን እሱ ከያዘው ማን ይስራላቸው? መንግስት ቁጥጥር ስር ከሆነ
ይስጥ መሬቱን እሱ ይዞት የለ ይስጥ። አሁን ለምሳሌ ቤት ርካሽ ነው እኮ እኔ የምሰራላችሁ subsidy ምናምን ብሎ እኮ የሚል እኮ መሬት ራሱ ይዞ ከቀረጥ ነጻ ብረት አስገብቶ፣ አሁን እንኳን ሲሚንቶ አለ። ድሮ እኮ ሲሚንቶ ሳይኖር ሲሚንቶ ሁሉ ያለ ቀረጥ አስገብቶ ነው በርካሽ ሰራሁላችሁ የሚለው። በቃ ይሄንን ሁሉ የሚያደርገው ለግለሰብ ያደርግና ግለሰቦች ይሄን ማድረግ ካቃታቸው ያኔ እነሱ ይቀጣሉ።
ያኔ እናወራለን።
ያኔ እነጋገራለን። እንደውም የቻለ ሰው ዘመን መጽሔት ላይ በዛን ሰሞን በዚህ ጉዳይ ላይ interview ሰጥቼ ነበርና እሱን ማንበብ አለበት ብዙ ሰው። ያልኩት እኔ እንኳን actually ብዬ ነበር አልወድም እና ግን ያልኩት ነው። በቃ እድሜ ይስጠን እኛም እናንተም እናያለን ነው። እንግዲህ አቶ ኃይለማርያምም ያው የመጨረሻ እድለቢሱም ሰው የለም። አሁን የመጨረሻ እድለቢሶቹ ቤት አልደረሳቸውም። ገንዘባቸው ጋሽቦ ጋሽቦ እንትን ብሏል። ብዙ ሰዎች ችግር ላይ ነው ያሉት። እነዛ ሰዎች መሬት ተሰጥቷቸው ቢሆን አሁን ለምሳሌ በ40/60 ቁጠባ 100% የከፈሉ ሰዎች መሬት ተሰጥቷቸው ቢሆን ኖሮ እስከ ዛሬ ድረስ ልጆቻቸው ከኪራይ ቤት ወጥተው በራሳቸው ቤት ውስጥ ይማሩ ነበረ። እኔ ለምሳሌ ኪራይ ቤት ውስጥ ነው የምኖረው። እኔም ኪራይ ቤት ውስጥ የምኖረው የጀመርኩት ቤት ስላላለቀ ልጆቼ ንጹህ መኝታ ቤት መተኛት አለባቸው ብዬ ስለማስብ ነው። የመጨረሻው እድለቢስ ሰው ያልኩት ሰውዬ ከ10 ዓመት በኋላ ቢደርሰውና ልጁ የስምንተኛ ክፍል ልጅ ያለው ሰው ከ10 ዓመት በኋላ ኮንዶሚኒየም ቢደርሰው ምን ልጁ እኮ የለም፣ ዩኒቨርሲቲ ገብቶ ወጥቷል። ለማን ነው የሚደርሰው? እኔ አሁን ለምሳሌ ከተወሰነ ጊዜ በኋላ አንድ አፓርትመንት ቤት ከባለቤቴ ጋር ይበቃኝ፣ ልጆቼ ይወጣሉ ማለት ነው። አሁን ግን አይበቃኝም። ለልጆቼ ትክክለኛ የሚማሩበት ስርዓት ያለው ነገር ማድረግ ስላለብኝ ነው ዋጋ የምከፍለው አሁን። ስለዚህ ኮንዶሚኒየም የሚደርሰው ሰው ካለ ልጆቹ የሚማሩበት፣ ልጆቹ ዘና ብለው እንትን የሚሉበት ነው እንጂ ልጆቹ ሲደርሱ አንዳንዶቹ እኮ ሽማግሌዎች ናቸው እኮ የሚደርሳቸው እና አራተኛ ፎቅ የሚደርሳቸው መሬት በሚታዘዝላቸው ሰዓት እኮ ነው፣ walk ማድረግ ባለባቸው ሰዓት ነው እና የአንድ አገጥ እንዲወጡ። ስለዚህ ስህተት ነው እና አሁንም መታረም አለበት። At least ለማረም የሚያሰቡበት ያለው መንገድ ድሮም ስንመክር የነበረው መንገድ ነው። በአብዛኛው አብዛኛውን የግል ሴክተር ማሳተፍ ነው።
እኔ የመጨረሻው እድለኛ ሰው ምናምን ሲባል ያኔ እኛ ከሰማን በኋላ ከዛ በምክንያታዊነት እና ሳይንስ እንትኗን analyze ለማድረግ ለመተንተን ሞክረን ነበር። ልክ አንተ ጥያቄውን በጠየቅክበት ጊዜ I think 2000 ስንት ነው? 2004 አራት ነው አይደል? አራት ወይም አምስት ነው። 2005 ላይ ከ96 ጀምሮ ነው ኮንዶሚኒየም መገንባት የተጀመረው። 9 ዓመት average 10 ዓመት አልነውና በዛ 10 ዓመት ውስጥ መንግስት ሰርቶ ያስረከባቸውን ቤቶች ስናይ ወደ 12 ነው 13 ሺህ ነው በአመት ያን ጊዜ ያገኘ ነው።
100,000 አካባቢ ቤት ነው የተሰራው።
አዎ 114 ሺህ something እንደዚህ ተሰርቶ ብቻ ወደ 13 ሺህ 14 ሺህ በአመት መጣ ማለት ነው። ከዛ የተመዘገበውን ሰው ቁጥር ያዝንና እኛ ማለት ነው ያኔ ወደ 900 ሺህ ሰው ተመዝግቧል ተባለ። ስለዚህ
የሆነ ሰው ሰርቶት እኮ 100 ዓመት ይፈጃል
አይደለም እኛ የሰራነው ስንት መሰለህ?
ስሌቱን ነው።
ወደ 900 ሺህ ሰው የተባለውን okay 400 ሺህ ሰው default ያድርግ ብለን አሰብን እኛ ቢወጣ ብለንና
ለማስተናገድ።
500 ሺውን ሰው ያኔ በነበረው የቤት ስራ ፍጥነት ወደ 14 13 ሺህ ማለት ነው ስናካፍለው 37 ዓመት መጣ። ከዛ እኛ በቃ ግርማ የጠየቀው ሰውዬ ግርማ ያድለቢሱ ሰውዬ ከ37 ዓመት በኋላ ቤት ያገኛል አልን።
37
አሁን ዛሬ ላይ ሆነን ስናይ ደግሞ data የበለጠ ይዘገንናል። ዛሬም ማለት ነው ደስ የሚለው ነገር ዛሬም ሰዎች በኮንዶሚኒየም ደርሷቸው የሆነ ቀን አረፍ እንደሚሉ የሆነ ግማሽ ሚሊዮን ሰዎች ዛሬም ተስፋ ያደርጋሉ።
ተስፋ ያደርጋል።
ተስፋ እንዳይቆርጡ ደግሞ 5,000 ሰው 6,000 ሰው እጣ ወጣለት ይባላል። በቴሌቪዥን ዳንኪራ ይመታል ምናምን። ከዛ ሰው እድሌ ቢሆን ነው ያልደረሰኝ ይላል። አሁን ኮንዶሚኒየም የሚያዋጡ ሰዎች ያልደረሳቸው እድላቸው ስለሆነ ነው የሚመስላቸው። እድላቸው ስለሆነ አይደለም ያልደረሳቸው። ኮንዶሚኒየም ያልደረሳቸው መንግስት ኮንዶሚኒየም ማዳረስ ስለማይችልና ሲጀመርም ማዳረስ ስለሌለበት ነው። በምክንያታዊነትና ሳይንስ መንግስት ለዚህ የሚበቃ አቅም፣ ችሎታ፣ competence የለውም። በግለሰብ ነጻነትና በህግ የበላይነትን ብትሄድ ግለሰቦች ከ10 አማራጭ ነው ቤት መግዛት ያለባቸው። ስለዚህ ለ private sector መከፈት totally መሰጠት ያለበትና መንግስት እጁን መሰብሰብ ያለበት ጉዳይ ነው ብዬ personally አምናለሁ።
መቆጣጠር ነው ያለበት፣ መቆጣጠር ነው ያለበት።
እኔ
በዚህ ላይ ጥናት የሚያደርጉ ተቋማት እንዳሉ ሰምቻለሁ። በተለይ ይሄ ከአዲስ አበባ ከመሀል አዲስ አበባ ቤታቸው ፈርሰው የሚነሱ፣ ከነበረው ጥብቅ የሆነ ማህበራዊ ትስስር ሲፈናቀሉ፣ በተለይ አዛውንቶች እስከ ሞት የደረሱ፣ እዚህ አይነት ጥናት ላይ በ social department ውስጥ ይህን ጥናት የሚያደርጉ እዚህ አካባቢ ጋርስ የምታስታውሰው ምን ነበር? በተለይ ኮንዶሚኒየምን ከተነሺዎች የነበረው ቀውስ በተለይ ማህበራዊ ህይወት ላይ አንዳንዶቹ ሆን ተብሎ ነው ይሄ አዲስ አበባ ዙሪያ ያሉ ነዋሪዎችን የነበራቸው ማህበራዊ በተለይ ከ97 ጋር ያያይዙታል።
ከተነሺዎች ማለት
ከዚህ ጋር አያይዘ እስኪ እንድታነሳልኝ ነው።
አንድ ነገር ቀድሜ ልበል። አሁን RCC ላይ የነበረው መንግስት መቶ ምናምን ሺህ ቤት ሰርቷል። ይሄ በአፍሪካ ልዩ ነው፣ እንደዚህ የሰራ መንግስት የለም ይላሉ። ሌሎች እኮ መንግስታት እኮ የማይመለከታቸውን ስራ ስላልወሰዱ ነው ያልሰሩት እንጂ ቢሰሩት ኖሮ
የነዛ private 20 30 ሚሊዮን 10 ሚሊዮን 6 ሚሊዮን ቤት ሰርቷል።
Private ኡ።
በ private sector እነዛ መንግስታት ህግ ማስከበር ላይ ብቻ አተኩረው እጃቸውን ከኢኮኖሚ አስወጥተው በ private sector ኡ በኩል በሚሊዮን ቤቶች ተሰርቶ ቤት ከኛ የተሻለ አግኝተዋል ሌሎች ሀገሮች።
ጓንዡ ሄጄ፣ ቻይና ሄጄ ያረፍኩበት ሆቴል ወጣ ስል የሆነ የፎቅ ጫካ አለ። ይህ ፎቅ ጫካ ነው፣ በቃ ጫካ ነው። ከዛ የማን ነው ምናምን ስላቸው ይሄ የአንድ ግለሰብ ነው፣ ይሄኛው የግል ሌላ ግለሰብ ነው ምናምን። ይሄ የማን ኬት ያመጣሉ ገንዘብ? ከባንክ፣ በቃ ከባንክ ይወስዳል።
ህንድ ቻይና ነው።
ቻይና ነው ይሄ እና የግለሰብ ነው ያ ሁሉ የተሰራው ቤት። እና ደግሞ አንድ ትልቅ ስህተት አለ። እያንዳንዱ ሰው የራሱ ካርታ የራሱ መሬት ምናምን መኖር አለበት የሚል ህግ አለ ያለ ይመስላል። በመጀመሪያ ደረጃ አይደለም። የሰው ልጅ ምርጫው ነው የሚያስተካክለው። መኖሪያ ነው እንጂ የሚያስፈልገው የቤት ባለቤትነት አይደለም የሚያስፈልገው። እኛ ሀገር የቤት ባለቤትነት ለብዙ ነገር ይጠቅምሃል። ቤት ካለ ነው ባንክ የሚያበድር፣ asset እያደረገው ስለሚሄድ ነው እንጂ አቅም ስላለ አይደለም ባንክ የሚያበድር እንጂ።
ሌላው ስርዓቱ አሁን ያለው ስርዓት አንድ ቦታ ላይ ወስኖ ስለሚያስቀምጥ ነው። ቤት እዚህ አሁን አዲስ አበባ ነዋሪ ከሆንክ በየጊዜው ኪራይ ከመክፈል ቤት መግዛት ይሻላል ብለህ ልትገዛ ትችላለህ። ግን ኢትዮጵያን የምታክል አገር no እኔ ነገ አዲግራት ነው የምኖረው ብዬ አዲግራት ስራ ፍለጋ ብሄድ፣ አይ no ጋምቤላ ሙቀት ቦታ ፈልጋለሁ ብዬ ጋምቤላ ብሄድ እና ሁሉም ጋር እሰራለሁ ቤት አልሰራም። ቤት ተከራይቼ ነው መኖር ያለብኝ። የኪራዩ ስርዓት ነው መበጀት ያለበት። መንግስት ይህንን ነው ማስተካከል ያለበት። ስራ እኮ ነው የሚሆነው። የዛን ጊዜ ተከራይ ይኖራል፣ አከራይ ይኖራል፣ real የሚሰራ ኢንቨስትመንት የሚሰራ ይኖራል ምናምን። መንግስት እነዚህን በስርዓቱ እየተገበያዩ መሆኑን የሚያስፈልግ ሚናውን መጫወት ትቶ ቤት እገነባለሁ ብሎ ብረት ይሰርቃል፣ ሲሚንቶ ይሰርቃል። ስለዚህ የሌባ መፈልፈያ ሆነ። ስለዚህ ይህን የሌባ መፈልፈያ የምታጠፋው ለግለሰብ ስትሰጠው ነው።
ወደ ቅድሙን አለኝ ወደ ነዋሪዎቹ።
ነዋሪዎቹ እኔ ብዙ በ conspiracy የምልህ conspiracy ን እንደ አንድ የ analysis technique አምንበታለሁ። ግን ይሄ ላይ
Conspiracy ይሄ ላይሆን ይችላል። ምን ለመሰለህ ወቅቱ ጊዜው ከዛ በፊት ለምን አልሆነም፣ ከዛ በኋላ ለምን ሆነ?
እንደሱ አይነት ነገሮች አሉ። ለምሳሌ demography ውን የዛ የተፈጠረውን እንትን ለመረበሽ ነው። ለምሳሌ የ4 ኪሎ አካባቢ ምናምን ሲያፈርሰው እዛ አካባቢ ያሉትን ሰዎች በትክክል ልክ ከዛ እንደተነቀሉ አንድ ቦታ ወስዶ መትከል ይቻል ነበረ። ግን
እድር አላቸው፣ ማህበራዊ ህይወት አላቸው ወዘተ።
አዎ እሱን ነው፣ እሱን አፍርሰህ እንዳይፈርስ እኮ እዛ ለምሳሌ ከአንድ ሰፈር የወሰድካቸውን አንድ ቦታ ብታስቀምጣቸው እድሩም ይሄዳል አብሯቸው ስለሚሄድ። አሁን ግን የተደረገው የተለያየ ቦታ ተበተኑ። ሲበተኑ bondage ኣቸው ይጠፋል። በዚህ ምክንያት ብዙ የማህበራዊ እንትን ጉዳቶች ይደርሳሉ። ምንም የማታውቀው አካባቢ እንኳን ለትልልቅ ሰዎቹ አይደለም እኛም ከለመድነው አካባቢ ስንርቅ የሚገጥሙን ብዙ ፈተናዎች አሉ። ስለዚህ አስቸጋሪ እንትኖች ተፈጥረዋል። አሁን ግን እሱ ለቅሶ ላይ መቀመጥ ብዙ አይጠቅመንም። አሁን cope up ማድረግና ያለንበት ቦታ ላይ እንዴት አድርገን አዲስ ማህበራዊ ነገሮችን እንመሰርታለን ምናምን የሚለው ነው። ያ አሻጥር ያው መጠናት ያለበት ነው። ግን አሁን ግን የቀረው ግን ቢያንስ እንደሱ አይነት ነገር እንዳይሆን የተገባው ቃል በጥንቃቄ implement መደረግ አለበት። ሰዎች በአካባቢያቸው ለምቶ ሲያድግ ከዛ ልማት ተጠቃሚ የሚሆኑት እዛ አካባቢ ሲኖሩ፣ እዛ አካባቢ ሲሰሩ ስለሆነ አሁን ለምሳሌ እንደ ለገሃር አካባቢ የተባለው ነገር ያው ተረት ተረት እንዳይሆን ስጋት አለኝ። በተግባር እንዲተረጎም እንመኛለን። የእሱ አይነት መሆን አለበት ብዬ አምናለሁ።
ሌላ ጥያቄ ምናልባት ግርማ፣ ማለት እኔ ኢኮኖሚው ላይ የሚወጡ አዋጆች፣ ህጎች ምናምን መቼስ እዛ ቁጭ ብለህ ስታያቸው እኛ ውጭ ሆነንም ስናይ አንዳንዶቹ በጣም ነርቭ ይነቅላሉ። ምቀኝነት ላይ ተመስርተው እንደሚወጡ ስለምናውቅ አይነት ማለት ነው። ግን ወደ መፈጸምም ይሄ የኢኮኖሚ control ጋር ሲመጣ ኢኮኖሚስት ስለሆንክ ማለት ነው ግርማ፣ እኔ ግራ የሚገባኝ ነገር አለ። ለምሳሌ አንደኛ ህግ አውጪ የሆነ ህግ አውጪ ጋር ኖረሃል፣ ኢኮኖሚስትም ነህ። ለምሳሌ አንድ ሰው ብሩን 10 ሚሊዮን ብር ባንክ ቢያስቀምጥ ወንጀል አይሆንም ኢትዮጵያ ውስጥ አይደለም። ግን የ10 ሚሊዮን ብር ጤፍ ገዝቶ ቢያስቀምጥ ወንጀል ሊሆን ይችላል። ማለት እኔ አሁን በሀብት ጽንሰ ሀሳብ ከተሄደ ማለት ነው። ይሄን ነገር ለምን መሰለ የምጠይቅህ ማለት ነው። ብዙ ሰዎች እቃ ገዝተው አከማችተው አስቀምጠዋል በሚል ታስረዋል፣ ተገርፈዋል፣ ተዘርፈዋል እዚህ ሀገር። ሁለተኛ ቡና ለምሳሌ የቡና ንግድ ጋር ስትመጣ አንድ ሰው የራሱን ቡና መጋዘን አስገባ፣ በ30 ቀን ውስጥ ካልሸጠ መንግስት ይወስድበታል አይነት ነገር አለ። እኔ ቡናዬን አስቀምጬ 2 ዓመት አስቀምጬ ብሸጠውስ ምን አገባኝ? እንደውም ይሄ ጉዳይ እኔ ስለገረመኝ ሌሎች ሀገር ያደርጋሉ ወይ ብዬ የብራዚሎችን ልምድ እዛ ቡናና ሻይ ልማት የሚሰራ አንድ ድሮ ኤድስ ላይ ሲሰራ የማውቀው ልጅ አግኝቼ ጠይቄው ብራዚሎች ጋር እንዲህ ነገር የለም አለ። ከፈለጉ storage mechanism ኡን አሪፍ አድርገው እንደውም አንዳንዱ ቡና በጣም ኮቱን የመጨረሻውን ኮት ሳትፈለቅቅ ረጅም ጊዜ ስታስቀምጠው quality ው ራሱ አንዳንዱ ቡና ይጨምራል። 3 ዓመት 4 ዓመትም ያስቀምጣሉ። Market ውስጥ ይስተካከላል። እንዲህ አንገብግቦ ዛሬ ሽጥ ነገ ሽጥ መንግስት ሊልህ አይችልም። እነዚህ ነገሮች አንድ እንደ ኢኮኖሚስትነት፣ ሁለት እንደ ህግ አውጪ ጋር እንዳለ ሰው እንደው እንዴት ነው የምታያቸው? ማለት ከ logic አልወጡም ወይ? ከምክንያታዊነትና ሳይንስና ከግለሰብ ነጻነትና የህግ የበላይነት ጋር አይጋጭም ወይ? አንድ ሰው ያለውን ብር በ cash ሲያስቀምጥ ችግር አይሆንም፣ በእቃ ሲያስቀምጥ ከባድ ወንጀል ሆኖ ሊያሳስር ይችላል ምናምን የሚባለው ነገር እንዴት ነው? ፓርላማ አባላቶች ውስጥ እንዲህ አይነቱን ነገር እንዴት ነው የሚያዩት? እንደው observe ስላረካቸው ማለት ነው። እኛን በጣም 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 ከምክንያታዊነት የወጣ ነገር ስለሆነ አገር ሲጎዳ በግልጽ የምናየው ነገር ነው። እኛ ግለሰቦችን ሲጎዳ በግልጽ የምናየው ነገር ነው። ግን እዛ ያሉት ሰዎች እንዲህ አይነት ነገሮች እንዴት ያሉ አንስተላቸው ታውቃለህ? በተለይ አንተ አሁን ኢኮኖሚ ላይ ትንሽ በጣም ሊበራል አይነት ነገር በደንብ ፈታ ያለ አስተሳሰብ ኢኮኖሚው ላይ እኔ ጋ ባትደርስም ማለት ነው።
እናንተ ሊበራል ባልሆን
እኔ ጋ የሚደርስ የለም እዚህ ሀገር ከባድ ነው።
እሺ፣ ግን ምናልባት ከዶክተር ጋር ትንሽ ማልስማማበት ሀሳብ አለኝ። መጋዘን ውስጥ የሚያዙ ሽንኩርቶች እነዚህ ምንድን ነው ገበያ ለመጠበቅ ነው ማለት ምርትን በመያዝ
ግን የራሳቸው እኮ ነው ንብረቱ። ያንተ መሰለህ እንዴ? ሽንኩርቱ፣ ቲማቲሙ ለአንተ የመሸጥ ግዳጅ የለባቸውም።
አዎ፣ ግን በእጥረትን በመፍጠር ነው ገበያ የምትፈጥረው ወይ ደግሞ ትርፍ የአቅርቦት ውስንነት ባለበት ሜዳ መጋዘን ውስጥ ቆልፈህ ተጠቃሚውን
ምንድን ነው እጥረትን መፍጠር ማለት? እሺ ቆለፍክ የራስህ ነው። ከበሰበሰ ምን ሆነም ያንተ ነው። ምን አገባህ አንተ? የሰው ንብረት ላይ እኮ ከምቀኝነት የዘለለ ነገር አይመስለኝም። ይኸውልህ ነፃ ቢሆን አገሩ ማለት ነው። አንተ መጋዘኑ ስታስቀምጥ ሌላው ሰው ደግሞ ቶሎ ቶሎ ሸጥ ሸጥ አድርጎ ማለት ነው የአንተ መጋዘን ውስጥ ያስቀምጠው ያከስርሃል።
ሽንኩርቱ
ነፃ ቢሆን አገሩ። ግርማን ጠይቀው እስቲ።
ምናልባት የእርሻ ውጤት ነው በወቅቱ። ለምሳሌ እንደ ምሳሌ ነው ያነሳሁት።
የሰዎቹ ንብረት ነው። አንተ ምን አገባህ ነው የእኔ ጥያቄ።
እንዴት አያገባኝም ዜጎች መግዛት። እሺ ግርምሽ ልምጣልህ።
I like
እሺ
ቆይ አንተ መጽሐፍህን ጽፈህ የጻፍከው መጽሐፍ ማለት ነው ለአንባቢዎች ነው ያዘጋጀው። እንደው እየፈለግ ነው እያለ እቤት ምናምን store ብታደርገው ትከሰሳለህ።
አልከሰስም።
በቃ መጽሐፍ ለጭንቅላት የሚመገብ ምግብ ደብቀሃል እንደተባለው ለሆድ ሲሆን ለምን serious ይሆናል?
ለምን ወንጀል
ወንጀል ይሆናል። ምንም እንትን አይደለም።
እሺ
ግን ዋናው መሰረቱ ምቀኝነት የሚባለው እንትን አለ። የምክር ቤት ያሉት ሰዎች በአብዛኞቹ በዚህ አይታሙም፣ አያውቁትም። ብዙዎቹ ምክር ቤት የሚገቡት ሰዎች
innocent ናቸው።
የሚመጡት ብዙዎቹ ከ DA የነበሩ ወይ የጤና እንትን ውስጥ ምናምን ግብርና እንትን ውስጥ የነበሩ እንደዚህ ምናምን ናቸው።
ግብርና ባለሙያ
አስተማሪ የነበሩ
አስተማሪ ሆኖ ምናምን የሚመጡ ስለሆኑ እንደዚህ አይነት complex የሆነ አሁን የእርሲ የሚያደርገውን ነገር እንትን ላይ ላቸው ይችላል።
ኢኮኖሚ
ለምሳሌ ንፋስ አመጣሽ ገንዘብ ትርፍ ብሎ መንግስት devalue ያደርግና ከዚህ ብርን ያሾቅብሃል። በሱ ምክንያት ደግሞ ባንክ ያስቀመጥከው የሆነ ዶላር የሆነ ነገር አምጥቶልህ ከሆነ እሱን ደግሞ ይቀማሃል። And ደግሞ
Logically በደንብ ጀምረህ አድማጮቻችን በደንብ እንዲሰሙት አድርገህ። ለምሳሌ $1 10 ብር ይመነዘር ነበረ። መንግስት devaluate አደረገውና 15 አደረገው 50። ከዛ መንግስት ምንድን ነው ከዛ በኋላ ምንድን ነው ንፋስ አመጣሽ ነው
ምንድነው የሚያደርገው? አሁን ለምሳሌ 1 ሚሊዮን ዶላር አንድ ባንክ ውስጥ ነበረ። 1 ሚሊዮን ዶላር የነበረው አንድ እንትን በ10 ሲመነዝረው 10 ሚሊዮን ነው አይደል የሚመጣው። ከዛ ግን መንግስት በራሱ እርምጃ 15 ሲያደርገው ያ ዶላር 15 ሚሊዮን ብር ሆነ ማለት ነው። ስለዚህ ስንት አገኙ? አሁን 5 ቢሊዮን ብር ትርፍ አገኙ ማለት ነው። 5 ሚሊዮን ትርፍ አገኙ ማለት ነው ባንኮቹ። ይሄንን ንፋስ ያመጣው ስለሆነ እናንተ ሰርታችሁ ስላላገኛችሁት ብሎ ይወስድብሃል መንግስት፣ አምጡ ይላል።
ያችን 5 ሚሊዮን አምጡ ይላል፣ በብር አምጧት ይላል።
ይህ አዋጅ ሲወጣ ቀድሞ ብር devalue ሆኖ already እነሱ አትርፈው ከዛ በኋላ አዋጁ ወጥቶ አዋጅ ከምንም ከህገ መንግስቱ ውጪ ወደ ኋላ ሄዶ ተግባራዊ ይደረግብሃል። በቃ የጉልበተኛ ሀገር እንደሆነ ነው። የቡና ዋጋ ልምጣልህ። የቡና ጊዜ ለምን መሰለህ የተፈጠረው? By the way በቡና ሴክተር እና በ financial sector መንግስት አደገኛ ቁጥጥር ነው የሚያደርገው። ያ ቁጥጥር የሚያደርግበት አንዱ ምክንያት መንግስት በግለሰቦች እጅ መጠምዘዝ የለበትም ብሎ ያምናል። ስለዚህ አሁን የተወሰኑት ቡና ነጋዴዎች ዶላሩን ቢፈልጉ ሸጠው ዶላር ያመጡለታል፣ ካልፈለጉ ቁጭ አድርገው ዶላር ይከለክሉትና ወይ ያስጠሙታል መንግስትን። የዚህን ጊዜ ነው ቁጥጥር ውስጥ ገብቶ የከዘናችሁትን አውጡና ሽጡ ምናምን የሚል እንትን ውስጥ የገባውና ከዛ በመጨረሻ ስጋት ላይ ስለሆነ የፓርቲ ድርጅቶች አሉ እንደ አምባሰል እንደ ምናምን ያሉ ድርጅቶችን እነሱን እዛ ውስጥ አስገባቸው፣ ቡና ኤክስፖርት ውስጥ አስገባቸው።
ወንዶ ምናምን
ድርጅቱ የፓርቲው እንትን የንግድ ተቋማትን ማለት ነው።
አዎ፣ ንግድ ተቋማትን ከግለሰብ የቡና ላኪነት ቀምቶ ሌሎች የፓርቲ ተቋማት እዛ ውስጥ እንዲገቡ አደረገ። ምክንያቱም ግለሰቦች በተወሰነ ጊዜ ተቆጣጥረው የዶላር እንትኔን ከወንበር የሚነቀንቁኛል ብሎ ስለሚፈራ ነው። የ financial ተቋሞችም እንደዚህ አይነት ነገር ስላለባቸው ነው። እንግዲህ የግል የፋይናንስ ተቋሞቹ እየሰፉ ሲመጡ ከዛ ብጥፍ ብሎ ደግሞ በፓርቲ የሚመሩ የፋይናንስ ተቋማት እዚህ ሀገር ውስጥ የተቋቋሙት። ስማቸውን አትጠይቀኝ።
ለምሳሌ ምን አይነት ለምን አልጠይቅም?
አይ ይህን ያህል አለማወቅን አልፈቅድም ብዬ ነው።
እሺ ዶክተር ጥያቄ ጨረስክ? ወደ ሰሞነኛ ጉዳያችን ከመምጣታችን በፊት
ማለት
አንዱ ነው እንዴ ፕሮግራማችሁ?
ሌላ ግርማን የምጠይቀው እንትን ማለት ነው ማለት በ5ቱ ዓመት ቆይታ እንደ specific ቀኖች ወይም የተለየ ህግ በቃ አንተ ከልብ በጣም ደግፈህ የሰራው ህግ ደግፈህ በጣም involved ሆነ ይሄ ህግ አሪፍ ነው ምናምን ብለህ በቃ እዚህ ፓርላማ መገኘቴ እዚህ ህግ ውስጥ መሳተፌ ያስደስተኛል ብለህ፣ ምክንያቱም አንዳንድ ህጎቹን ሳትወዳቸው ስትቀር ብዙ ጊዜ ማለት ነው በአንድ ተቃውሞ ወይም በአንድ ድምፀ ታቅቦ ምናምን እየተባለ ይጸድቃል። ግን በደንብ በቃ አለ ከእንትኖቹ እዛ ካሉት ካድሬዎች የባሰ ደግፈህ የሰራው ህግ አለ ትዝ የሚልህ?
የደገፍኳቸው ነገሮች አሉ። Actually አንዳንዶቹ ህግ ላይሆኑ ይችላሉ። የህጎችም ውሳኔዎች ምናምን እንደዚህ የተላለፉበት አሉ።
ውሳኔዎች ምናምን የሚጠቅሙ ሲሆኑ ያው ተወስነህ ትደግፋለህ፣ ችግር የለውም።
አዎ፣ ምንም ችግር የለብኝም እንደሱ። ለምሳሌ የደህንነት መስሪያ ቤቱን እንደገና ለማዋቀር የሚባል አዋጅ ወጥቶ ነበር በ2005 እና እሱን የ security መስሪያ ቤቱን እና ያኔ ጠቅላይ ሚኒስትሩ መለስ ከሞቱ አመት አልሆነም ገና።
Security መስሪያ ቤቱ
ስለዚህ እሱ ህግ ሲመጣ በቃ ኃይለማርያም መግቢያ መንገድ አገኘ ብዬ ደስ ብሎኝ ነበረ። እና ከዛ restructure ያደርጋል። ከዛ እኛም የምናውቀው ሰው ይሾማል፣ ወይም ያኛውንም ሰው ቢሆን ተሹሞ ቃለ መሃላ ሊያደርግ ሲመጣ እናየዋለን ምናምን፣ ብቻ የሆነ ነገር በሚኒስትር ደረጃ ነው ይሾማል የተባለው።
አስማት ሆኖ አይቀርም።
በቃ ስማት ሆኖ እንደማይቀር ምናምን እርግጠኛ ሆነን ከዛ በሀገር አቀፍ ደረጃ አንድ የደህንነት ተቋም ይዋቀራል። ስለዚህ አንድ የደህንነት ተቋም በሀገር አቀፍ ደረጃ ከተዋቀረ መንግስት control አለው ማለት ነው። ስለዚህ የሀገርን ሉዓላዊነት የህዝብን ደህንነት የሚጠብቅ መስሪያ ቤት ይሆናል እና በዛ ነገር የሚጠራ professional የሆኑ የተማሩ ሰዎች ለሀገሬ እንደ ይህን ነገር መስራት አለብኝ የሚሉ ሰዎች የሚገቡበት ይሆናል ምናምን ብዬ በደንብ አድርጌ ደግፌ አልኩኝ።
ለህግ አውጪው የሚጠራ ማለት
ከዛ ብናይ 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 ጸደቀ፣ አዋጁ ወጣ።
ህጉ ግን ጸደቀ፣ አዋጁ ወጣ፣ አልተፈጸመም።
ከዛ ግን አልተፈጸመም ቀረ ማለት ነው። አሁን እሱ አዋጅ ሲወጣ ደግፌ ያለው ሌላ ለጅቡቲ ውሃ ይሰጣት ሲባል ደግፌ ያለው እና በስማም እንዴ በኢሳት ሁሉ ነው ዘመቻ የተካሄደብኝ።
የተቃውሞ ነበር ያኔ ለጅቡቲ እንዴት ውሃ ይሰጣል?
ለጅቡቲ እንዴት ውሃ ይሰጣል ምናምን ብለው
ምንድን ነው ግን logic? አንተ የእኛን ውሃ አሳልፈህ ስጥ እንደው የኔ ያላልተሰማው
አንዱ እንደውም ዶክተር ነኝ አለ እና ስልክ ደውሎ ነው ለኢሳት ስልክ ደውሎ ይሄ ድሮም የውሃ ተላላኪ ምናምን እንደዚህ ስለሆነ ነው ምናምን አለኝ። አያውቀውም እኮ ሀረርና ድሬዳዋን አያውቃቸውም። ከዛ ደግሞ ውሃ የሚመጣበትን ቦታ አያውቀውም። እኔ ያው ታውቃለህ ድሬዳዋ ስለነበርኩኝ አውቃቸዋለሁ ቦታዎቹን። ለሀረር እንኳን ውሃ የሚሄደው ከድሬዳዋ ሰሊሶ ከሚባል ቦታ ነው። ከዛ እንኳን ሲሄድ የትና የት ምን አይነት ድካም አለው፣ ተራራ ወጥቶ ምናምን ነው የሚሄደው። ከዛ ደግሞ ለእንትን ደግሞ የሚሄደው ሽኒሌ ከሚባለው አካባቢ አድርጎ ለጅቡቲ ቅርብ ከሆነ ቦታ ነው የሚሄደው። እና የኔ reasoning ሁለት ነገሮች ነበሩ። አንደኛ ከጅቡቲ ጋር ያለን የኢኮኖሚ ግንኙነት ጥሩ ይሆናል። እነሱ ብቻ ለእኛ ሰጪ ሆነው እኛ ሁሌ እነሱን ከምንጠብቅ አንዳንድ ጊዜ ውሃ መብራት ምናምን ሰተናቸው እምቢ ካሉ እያስጠማን እንቆጣጠራቸዋለን የሚል ነው logic።
ካስፈለገ እናስጠማለን።
ይህንን ደገፍኩ። ከዛ የድሬዳዋ ሕዝብ የሀረር ሕዝብ ውሃ እየተጠማ ለጅቡቲ ውሃ ይሰጣል ወያኔ ምናምን ብለው በዛ ይሳደባሉ። ያው የዛን የነበረው በማንኛውም ሁኔታ ማውገዝና ማስጠላት ስለነበር ነው። እኔ ደግሞ ልክ የሆነ ነገር ልክ ነበር ማለት ስለነበረብኝ ልክ ነው ብያለሁ። ሁለቱም ተመዝግበዋል። እንግዲህ በታሪክ ይኸው አሉ። ሌሎችም ሞልተዋል የደገፍኳቸው ግን
እሺ
የመጨረሻ በፓርላማ ላይ ማለት በፓርላማ ቆይታ በልዩነት የምታስታውሰው ቀን አለ ያሳዘነህ በጣም ያዘንክበት ወይም ደግሞ ባልገባው ብለህ የምታውቅበት ቀን ካለ አንደኛው እሱ ነው።
ምርር ብሎ
ሁለተኛው በምን ያህል ድግግሞሽ ወይም ምናምን ለምሳሌ ከጠቅላይ ሚኒስትር መለስ አንተ ገብተህ አንድ 2 ዓመት አካባቢ አንድ ዓመት ተኩል 2 ዓመት አንድ ዓመት ከምናምን ተገናኝታችሁ ታውቃላችሁ? ማለት እንደዚህ በድንገት መገናኘቱን አይደለም ግን እንደው በስነ ስርዓት
አንደኛ ተደምሮ
መገናኘት ማለት
officially ተጠርተህ ወይም እንደዚህ
አንድ የፓርላማ አባል ለምን ጠቅላይ ሚኒስትሩን ያገኛል? ለምን መገናኘቱ ለምን ያስፈልጋል?
እኔ ሊገናኝ ይችላል ቢችል ያልኩበት ምክንያት አንተ አሁን ሰርጌ ላይ ማለት ነው 500 ኢትዮጵያውያን ጠርተህ አንድ ፈረንጅ ብቻውን ቢመጣ ማለት ነው ጠርተህ አታናግረው? እንዴት ተገኘ እዚህ አትለው?
ግርማ ፈረንጅ ብቸኛ ስለሆነ
እኔ ማለት ከ500 ሰዎች ብቻውን ፈረንጅ ይመስለኛል በዛ ፓርላማ።
እሺ እሺ እሺ። ግርማ
Good reason ነበር።
ምክንያት
አቶ መለስን ለማግኘት good reason ነበሩ። ብቻዬን ነኝ። በጣም serious የሆኑ appeal ኦች አቅርቤያለሁ። በተለይ ከመድረክ ጋር የተፈጠረውን deadlock እንስበረው ብዬ ጥያቄ አቅርቤያለሁ። ሌሎችም በንግግር ሊፈቱ የሚችሉ ዘመናዊ የሆኑ ነገሮችን ለማድረግ appeal አድርጌያለሁ እና ጥያቄም አቅርቤ ነበር። አፈ ጉባኤው ይህን facilitate እንዲያደርጉ promise ም አድርገው ነበር። ሳይሆን ቀረና በ natural cause አልተጠናቀቀ ጉዳዩ። ግን የሚገርም ነገር ግን ጠቅላይ ሚኒስትር መለስን እኔ አይደለሁኝም የሾሟቸው ካቢኔዎች አያገኟቸውም።
ለምን ማለት ነው አያገኟቸውም?
የማያገኟቸው ይገባሉ፣ ስብሰባ ይቀመጣሉ። ወንበራቸውን ቦታቸውን ይዘው ከተቀመጡ በኋላ ተጠናቀው ገብተዋል ሲባሉ ይገቡና ስብሰባ ይጀምራሉ። ሰብስበው ነግረዋቸው ይወጣሉ። ከዛ ስብሰባው ሁልጊዜ አርብ ነው ስብሰባ የካቢኔ የሚካሄድ የነበረውና አርብ ጠዋት ነው የሚካሄደው። አርብ 4 ሰዓት 5 ሰዓት ላይ ስብሰባው ያልቃል። ምክንያቱም ሊወያዩ አይደለም የሚሰበሰቡት፣ መለስ እያለ ይነግራቸውና እንዲህ ነው እንዲህ ነው በዚህ መሰረት እንደዚህ ምናምን ይባልና ይነገራቸዋል።
መመሪያ ሊቀበሉ ነው።
ሰምተው ይወጣሉ እንጂ በዛ ጉዳይ ላይ deliberate ተደርጎ እንትን አይደረግም። ከዛ ጠቅላይ ሚኒስትር ኃይለማርያም ስራ ሲጀምሩ አርብ የነበረው ስብሰባ አርብ ዕለት አያልቅም። ጠዋት ከሰዓትም ይውላሉ፣ ቅዳሜም ይገባሉ፣ ሰኞም ምናምን ሊቀጥሉ ይችላሉ።
ለምንድን ነው ማለት ነው?
አያልቅማ፣ ሁሉም ይናገራል።
ነፃነት መጣ ነው። Okay
ነጻነት አይደለም በቃ ምን የእኩልነት ማን ማንን ይፈራል?
ሆነ እንደዛ።
በቃ ሁሉም ትከሻ ይለካካል ምናምን። አንድ ካቢኔ ውስጥ የነበረ ሰው የነገረኝ ልንገርህ፣ ይሄ ኮማው እንደዚህ ምናምን እስከ የተባለው እንደዚህ ቢሆን ምናምን እያሉ ነው ጊዜ የሚወስዱት አሉ። በተለይ አንዳንዶቹ ብዙ ጊዜ frequently በተለያየ ስራ ምክንያት ካቢኔ የማይመጡ ከሆነ በቃ ልክ እንደሆነ እንደ ብርቅ ነገር የድሮ ያለፈ ነገር ምናምን እንደዚህ እያደረጉ እንደፈለጉ ያወራሉ። So የሚል ሰው የለም። በስርዓት መርቶ ጉዳይ በጊዜ ማጠናቀቅ ምናምን ቀረ ማለት ነው።
ያ ማለት የሚፈራ ያስፈልግ ነበር ነው ምንድን ነው?
የሚፈራ ነበረ፣ በማይፈራ ተለካ ነው ተተካ ነው። የበፊቱ absolutely የሚፈራ ነበረ፣ የአሁኑ ደግሞ የማይፈራ ተተካ ማለት።
ይኸኛው ደግሞ መስመር አስይዞ ይዞ የመጣውን ነገር አስጨብጦ this is a decision, go ahead። ለምሳሌ contribute እንዲያደርጉ ከሆነ contribute ማድረግ ነው። Contribute ማያደርጉ ከሆነ ደግሞ ወስኛለሁ ስራ የማትሰራ ከሆነ የካቢኔ ወንበሩን ለቅ ነው ማለት ያለበት፣ መምራት ነው። አይ ውይይት እናድርግ እንትን brainstorming ከሆነ ሀገር እየመሩ brainstorming አይቻልም። ይሄ የ consultant ስራ ነው።
በካቢኔ ስራ brainstorm።
በካቢኔ ስራ brainstorming አይቻልም። ውሳኔ ነው፣ ተወስኗል፣ ተቀብለህ ይዘህ ሄደህ መፈጸም ነው። አይ ካልክ የሆነ ነገር አደርጋለሁ ካልክ consultant ነው መሆን ያለበት።
የልጆቻችን ኢትዮጵያ።
የልጆቻችን ኢትዮጵያ። አድማጮቻችን እያዳመጣችሁ ያላችሁት የልጆቻችን ኢትዮጵያ ፕሮግራም ነው። የልጆቻችን ኢትዮጵያ ዛሬም ነገም ስላሉ ኢትዮጵያውያን ልጆቻችን እንዲሁም በምክንያትና በሳይንስ የሚያምኑ እንዲሁም በሰብአዊ መብት ምክንያቶች የሚያምኑና ለሚያምኑባቸውና ለሚተገብሯቸው ተግባሮች ኃላፊነቱን የሚወስዱ ትውልዶችን እንዴት እናፈራለን ነው የፕሮግራማችን ማጠንጠኛ። የዛሬው እንግዳችን አቶ ግርማ ሰይፉ ከ2003 እስከ 2007 በወረዳ 6 ተወዳድረው አዲስ ከተማ ክፍለ ከተማ ተወዳድረው ብቸኛው የፓርላማ አባል የነበሩት ናቸው። ሀሳብ አስተያየቶቻችሁን ልትሰጡን ከፈለጋችሁ ከፊት 6ን አስቀድሙና 68 60 41 ላይ ወይም 68 70 17 ላይ ደውሉልን። አሊያም በአጭር የጽሁፍ መልእክታችን 6321 ላይ YE ን ከፊት አስቀድሙና ጻፍ ጻፍ አድርጉልን። ሳምንት ሀሳብ አስተያየቶቻችሁን ይዘን እንመጣለን። የፕሮግራሙ አዘጋጆች ቢኒያም ፍርዳወቅና ዶክተር ኤርሲዶ ለንደቦ አሁንም አለን። እሺ ወደ ሰሞነኛ ጉዳያችን እንምጣ። ከፊት ያለው ሰሞነኛ ጉዳያችን አድዋ ነው። አባቶች ለነጻነት የከፈሉት ዋጋ አለ። ይሄኛው ትውልድ አሁን ያለንበት ነጻነትን የምንረዳበት መንገድና ስለ ነጻነት ያለን ዋጋ ምን ያህል ነው? ስርዓቱስ እንደዚህ አይነት ታሪካዊ ጉዳዮችን የመጡ ስርዓቶች በፈለጉት ወይም ደግሞ እነሱ በሚለኩት ልክ ነው ታሪክን ሰፍረው የሚሰጡን ወይም ይጋርዱብን። አድዋን እስኪ ወደ አቶ ግርማ ቀጥታ ልምጣ። አድዋን አንሳና
ፓርላማ እያላችሁ እንዴት ነበር የምታከብሩት? አድዋን እስኪ ንገረን፣ እሱን ንገረን።
ማክሰኞና ሐሙስ ከሆነ ያው ስብሰባ አይኖርም።
ስብሰባ ያለው ቀን ከሆነ
Usually አድዋ በሚከበርበት ጊዜ ፓርላማው እረፍት ላይ ነው። ገብቷል።
እንዴት ረፍት ላይ ነው?
ፓርላማው እረፍት ነው። በየካቲት ወር የካቲት ረፍት ሴሚስተር የመሀል እረፍት ስለሆነ በቃ ሁሉም በየእንትኑ ነው የሚያከብረው እና
የሴሚስተር ረፍት ነው። ሴሚስተሩ የመሀል ወር ግን እንደው በፓርላማ ደረጃ ጉዳዩን በጣም seriously ተወስዶ ሀገራዊ በዓል ተብሎ ምናምን እንደዚህ እንደ አለ አይደል የሆነ በጣም ኮሚቴ ተቋቁሞ ተቀውጦ ምናምን ነገር ተከብሮ ያውቃል? አንተ 5 ዓመት እዛ እያልክ
ነገርኩህ እኮ የለም እኮ የፓርላማ አባላት እዛ የሉም። በሌሉበት በዚህ ያንን ቀን እንኳን ሊቀውጡት አይደለም ሊያስቡት አይችሉም። ያው ብዙዎቹ ዘመድ ጥየቃ ሄደ ዘመድ ጥየቃ እዚህም ያለ እዚሁ በሚኖርበት context የሚያከብረው ነው የሚሆነው እና ፓርላማው አንደኛ ለዚህ ብዙ ትኩረት ያው ባለፈው የነበርንበት እኔ አሁን rather ወደ መሄድ ያለብን ያለፈውን ከመክሰስ ምናምን አሁን ያለውን ጥሩን እያደረግን መሄዱ ነው እንጂ የሚሻለው ባለፈው እኮ የነበረው አንድ የሚያደርጉን ነገሮች እየተውን ብቻ ለብቻ የሆነ ጎጥ ውስጥ ራሳችንን እየሰበሰብን የኔ የኛ ምናምን የምንለው ነገር እየፈለሰፍን ነው። እኔ አድዋን በተመለከተ የማረሰው የአድዋን 100ኛ ዓመት ላለማክበር በመንግስት ደረጃ የነበረውን ሸፍጥ የዛሬ 23 ዓመት ስታስበው ያሳዝናል። እኔ ልጅ አልነበርኩም የምናስታውሰው እና ብንሞትም እንሞታለን ብለን ነው ወጥተን አድዋን ያከበርነው። አድዋ የሚከበረው አዲስ አበባ አይከበርም ተብሎ አድዋ ነው መከበር ያለበት ብለው ወደ አድዋም መከበር አለበት፣ እንቴ አድዋም ጋምቤላም መከበር አለበት። ለዚህ አድዋ ላይ ሄደው የሞቱት ሰዎች በሙሉ ያሉበት ሰፈር ሁሉ መከበር አለበት እና አድዋ በድምቀት መከበር ያለበት ነገር ነው።
Touristic አድርገን ብንችልና አሁን በዛ አቅጣጫ የያዝነው ቢሆን፣ አሁን ሰሞኑን የማየው አንድ ጥሩ ነገር አለ። ሰሞኑን ያስተዋልኩት አሁን social media እንግዲህ ስለመጣ ብቻ አይመስለኝም፣ በቴሌቪዥንም እያየው ነው። አድዋ ላይ ያሉ የ art work ኦች፣ አሁን የስዕል ስራዎች፣ የ photography ስራዎች ማለት በጣም ዋጋ ያላቸው የሚመስሉ ነገሮች ማለት ሙዚቃዎች ምናምን እያየን ነው። ከአምና ነው ከ2 ዓመት ጀምሮም ደግሞ አንድ የአድዋ ምናምን International Pan African University የሚባል አድዋ እንደሚቋቋም፣ አድዋ ከተማን እንግዲህ እኔ አሁን ለመጨረሻ ጊዜ ያየሁት ከ4 ወይ 5 ዓመት በፊት ይሆናል። ያሳዝናል።
ማለት ያን አድዋን ታሪክ አድርገህ ያን ከተማ ከባድ የቱሪዝም ማዕከል፣
ለሌላኛውም ጨዋታ የሚረዳን አድዋ ከተማ የሚባል ይኖረን ነበረ።
ትልቅ አድዋ ከተማ፣
ትልቅ ከተማ የምትኖርበት የምትሰራበት
በተለይ ጥቁር አፍሪካውያን በዚህ በጸረ ምንድነው colonialism ትግል፣ በጸረ ነጭ ዘረኝነት ትግል፣ በአፓርታይድ ትግል ውስጥ እስከዛሬ ድረስ ማለት የሚነድ ስሜት ያለው በመቶ ሚሊዮኖች የሚቆጠር ጥቁር አለ በዓለም ላይ።
Colonialism ትግል ውስጥ
እነዚህ ሰዎች አድዋ ትልቅ ነገራቸው ነው እና እነሱ የሚመጡበት፣ ተቀምጠው የሚጽፉበት፣ የሚያስተምሩበት፣ የሚኮሩበት ትልቅ እንትን እሱን miss አድርገናልና አሁን እሱ የሚመጣ ይመስላል።
የሚኖሩበት ሁሉ።
እኔ እየመጣ ስለታየኝ ነው።
አዎ መምጣት አለበት። By design ነው እንደዚህ አይነት ነገሮች መሆን። ይኸውልህ እኔ አሜሪካን የ Twin Towers ኦቹ ተመቶ አመድ እንደሆነ ሄጄ ነበርና ለቅሶ አይደለም የተቀመጡት። Twin Tower ሲመታ አጠሩትና በእንትን እየተከፈለ
መንትያ ህንፃዎች
ማስጎብኘት
የሚጎበኝ ነገር ነው የሆነው። ሰው እሳት የበላውን እንትን እንዴት ታስጎበኛለህ ምናምን ብለህ ሰው ሊገረም ይችላል። ከዛ ግን በቃ ለነሱ መታሰቢያ ሰሩ። ለዛ ቦታ ላይ ስም ተጻፈ። ኢትዮጵያዊ የሚሆነው እዛው ስሙ አለ። ሁሉም ሰው እዛ ጋር የሆነ ነገር ልታገኝ ትችላለህ፣ ታይዋለህ። ምንድን ነው ጉድ የሆነው እንትናስ እንዴት እዚህ ሰው ሁሉ እዛ ይገባል።
ኒውዮርክን የረገጠ ሰው በሙሉ ያን ቦታ አይመለስም።
እንዴ ለምን ትሄዳለህ እንጂ ትረግጣለህ ኒውዮርክን በግድ ለሱ ብለህ ኒውዮርክ ትሄዳለህ። ኒውዮርክም ነች ገበያ ያገኘችው ድሮም አታጣቅም እሷ እና አገኘ። ከዛ በኋላ የተሰራው ህንጻ ራሱ አሁን የሚገርም ህንጻ እዛው ጋር አደገ በቀለ። So ወደ opportunity ተቀየረ። እኛ already የተፈጠረን opportunity ሀብት ማድረግ ነው እያቃተን ያለ ነው። እና okay አሁን አድዋ Pan African ዩኒቨርሲቲ ይከፈታል ተብሏል። ከዚህ በፊትም ዩኒቨርሲቲ ያለ ይመስለኛል። ያንን ዩኒቨርሲቲ ከቦ 500,000 ሰው 1 ሚሊዮን ሰው የሚኖርበት ከተማ ለምን አይሆንም?
የሚጎበኘው ሀገር
እና ይህንን ከተማ የማድረግ ስራ ታስቦ ካልተሰራ ዝም ብሎ ድንገት አይመጣም።
ቢዝነስ
ዝም ብሎ ድንገት የሚበቅለው አረም ብቻ ነው።
እንደ ስርዓትስ ከሆንክ እንደ አንድ ስርዓት ስትሆን ታሪክን መሻር ወይም ደግሞ ታሪክን ከሆነ ትውልድ ማስረሳት ትችላለህ። ለምሳሌ በአሉላ አባ ነጋ የተሰየመን ነገር ሰርዘህ በሌላ ሰው ብታደርግ ወይ በሙልጌታ ቡሊን ሰርዘህ በሌላ ሰው ብታደርግ ይህንን ታሪክ መሰረዝህ ያን ታሪክ ሊያጠፋው ይችላል። እውነትን ማጥፋት ይቻላል።
ይሄዳል።
በሺህ የሚቆጠር ሰው ሊሆን ይችላል። እና በሺህ የሚቆጠር ሰው በአድዋ አይነት አለባበስ በአድዋ አይነት እንትን አድርጎ 1,000 ምናምን ኪሎ ሜትር ቢጓዝ imagine ይህ ወር
50,000 ቱሪስት ይመጣል። ያን 50,000 ቱሪስት ሊያይን ይመጣል።
ያኔ ምን አይነት ነገር
ያን
ልክ ይሄ የጎዳና ላይ ሩጫ እንደተጀመረው አይነት ማለት ነው።
አዎ ይኸውልህ አሁን 1,000 ከመኮንን ከተነሳበት ብታስብ 1600 ኪሎ ሜትር ነው እየሄዱ ያሉት አይደለ? ምናልባትም አንዳንድ ሺህ ሰዎች አንዳንድ ኪሎ ሜትር የሚጓዙ 10 10 ኪሎ ሜትር የሚጓዙ የተወሰኑ ቡድኖች ብትመሰርት 1600 ከዚህ የሚነሳ ከዚህ የሚነሳው ከዚህ የሚነሳው ምናምን እያልክ ስትሄድ 10,000 100,000 ሰው አድዋ የሚገባበትን ፕሮግራም ልታዘጋጅ ትችላለህ። ስለዚህ እነ ያሬድ ይጠፋቸዋል ብዬ አላስብም። ስለዚህ ይህንን ያደርጉታል። እንዲህ ያደረግከው እንዲህ አይነት ጠንካራ ሰዎች ሲመጡ ላጥፎ ያልከው ታሪክ ደመቅ ተብሎ ይጻፋል። እና አሁን በተለይ እንደዚህ አይነት ነገሮች ደግሞ እንትን ሲሆኑ የበለጠ ደምቀው ጎልተው የሚወጡበት እድል ይኖራል ብዬ አስባለሁ። እና ብዙዎቹ ነገሮች በተለይ ኢትዮጵያዊነትን የሚመለከቱ የጋራ ማንነታችንን እንትን የሚያደርጉ ነገሮች እየጎሉ ይወጣሉ ብዬ አስባለሁ።
እስኪ ዶክተር፣ ወደ ዶክተር ልምጣ። ነጻነትን እንዴት ነው የምታየው? በዚህ እንደ ድል ከማክበራችን ሌላ ነጻነት ያለውን ፋይዳ አሁን በግል እንግዲህ ያው ስለ ግለሰብ ነጻነት ነው የምናወራው። በግለሰብ ነጻነት ላይ ምንድን ነው ነጻነት ያለው ፋይዳ?
ባለፈው ሳምንትም ለምሳሌ ከየካቲት 12 ጋር አያይዘን ማለት የነጻነት በ ideal form ኡ የተነጋገርነዋል። የአድዋ ከዛም ቀጥሎ የካቲት 12 ምናምን ፋይዳቸው እንደ ሀገር እኛ ኢትዮጵያውያን ማለት ነው ከቅኝ ግዛት ሳንገዛ ከቅኝ ግዛት ነፃ ሆነን የኖርን ህዝቦች መሆናችንን የሚያረጋግጡና ማንም ማንንም ደግሞ ቅኝ መግዛት ትክክል እንዳልሆነና ቅኝ ገዢ ሁሌ እያሸነፈ እንደማይኖር፣ ቅኝ ገዢ በዋነኝነት ነጭን የነበረውና ነጭን ጥቁር እንደሚያሸንፈው ደግሞ የመጀመሪያውን proof ያደረግን አገር ሰዎች ስለሆንን ይሄ ትልቅ ነገር ነውና እኔ አሁን አሁን ማስበው ግርማም የኋላው ላይ ያሉ ስህተቶች ምናምን ክፍተት ምናምን እሱ ላይ ጊዜ ማጥፋት ወይም ለቅሶ መቀመጥ ሳይሆን የሚያስፈልገው ከሱ አሁን ተምረን እኔ የምመኘው አሁን አድዋን በአመት ለኢትዮጵያ ቱሪዝም በአመት ቢያንስ የሆነ 10-20% ነጭ ቱሪስት፣ የውጭ ሀገር ቱሪስት ማለት ነው፣ ጥቁሮች፣ ሌሎች ይሄ ነገር የሚገዳቸው የሚመጡበትና አድዋ የሚባለው ከተማ በጣም ትልቅ የኢኮኖሚ ከተማ ሆኖ የዛ አካባቢ ህዝብም ሰፊ የስራ እድል፣ ኑሮ፣ ህይወቱ የሚለወጥበትን ነገር የሚያገኝበት፣ ኢትዮጵያም ከዚህ ብዙ የምትጠቀምበት፣ ይሄ ራሱ ምክንያት ሆኖ ኢንቨስትመንት የምንስብበት፣ የሆነ ሀገራዊ ምንድን ነው national image የሚባለውን ሀገራዊ ገጽታ የሚገነባ እንደዚህ አይነት ነገር እንዲሆን ነው ምኞቴ። ከዛ ወደ ሁለተኛው የነጻነት ደንበኛ ትርጉም ስመጣ ያው ከነጭ ነጻ ወጣን እንጂ ከራሳችን ሰዎች ደግሞ ነጻ ሳንወጣን የቆየ ነው። ይህን መካድ የለብንም። ከሁለት ነገር፣ አንደኛ ከራሳችን ሰዎች ገዢዎቻችን፣ ከዛ ቀጥሎም ደግሞ ከአንጎላችንም ራሱ ከአእምሯችንም ራሱ ከግለሰብ ነጻነትም አንጻር ብዙ የሚቀረን አለ። ለምሳሌ ለእኔ ባለፈው አንድ አመት ያለው የነጻነት ችግር የ external ጨቋኞች ብቻ ሳይሆን እዛም ጋር still ያለ ጭቆና፣ ግን ራሱ እያንዳንዱ ሰው ራሱ አእምሮ ጋር ያለው ዲሲፕሊን የዲሲፕሊን ችግር ነው። እውነተኛ ነጻነት የምንድን ነው? ህገወጥነት አይደለም፣ ጋጠወጥነት አይደለም፣ ልቅነት አይደለም። እውነተኛ ነጻነት ዲሲፕሊን ነው። Self imposed discipline ነው። Proper freedom ማለት ነው። አሁን self imposed discipline ስላጣን አሁን ብዙዎቻችን ባለፈው አንድ አመት ውስጥ ምናምን የምታየው ነጻነትን manage የማድረግ ችግር፣ ነጻነትን የማስተዳደር ችግር ታያለህ በግለሰብ ደረጃ።
በግለሰብ ደረጃ ነው።
እና ከዛ እነዚህ ግለሰቦች ደግሞ በብዛት በቡድን ደግሞ ተደራጅተው ታያቸዋለህ። በቡድን ማለት ነው። ያ የዛ ቡድን unit፣ የመደራጃው unit ሃይማኖት ሊሆን ይችላል፣ ዘር ሊሆን ይችላል። ብዙ ጊዜ ዘር ነው። ሰፈር ሊሆን ይችላል። እንደዚህ ተደራጅተው ሰዎች ነጻነት የመሰላቸው አንዳንዶቹ ማለት የሌሎችን ነጻነት መውሰድ ነጻነት የመሰላቸው ሰዎች አይተናል። የሌሎችን ነጻነት መውሰድ ነጻነት የመሰላቸው ማለት ሰፈራቸው ላይ የሚኖረውን ሰው ለምሳሌ ከዚህ ሰፈር ውጣ ማለት ማፈናቀል ነጻነት የመሰላቸው ሰዎች አይተናል። ይሄ ህገወጥነት ነው። ምንም ከነጻነት ጋር የሚገናኝ ነገር የለም። በስልጡን ስነ ምግባር ብታየው ምክንያታዊነት የጎደለው ነው። በሳይንስ በጣም ስህተት ነው። በግለሰብ ነጻነትን የጣሰ ነው። አሁን ባሉት በኢትዮጵያ ህጎች እንኳን ወንጀል ነው። ስለዚህ ምንም ለጥያቄ የምታቀርበው አይደለም። እንግዲህ ምኞቴ ምንድን ነው? አሁን ስለ አድዋ ስንዘምር at the same time ደግሞ አሁን ስለ እውነተኛ ዓለምን ከድህነት ስላወጡ ነጻነቶች፣ ስለ ነጻ ኢኮኖሚ በስርዓት፣ ስለ ግለሰብ ሉዓላዊነት፣ ስለ ከተሞች የስልጣኔ ማዕከልነት፣ ስለ ሳይንስ የበላይነት፣ ስለ ሳይንስ እና ቴክኖሎጂ የሰውን ህይወት ለማሻሻል ያላቸውን እንትን አውቀን የዛ አይነት ባህል እንድንገነባ ነው እኔ በጣም የምመኘውና ይህን ያህል ስለ አድዋ ካልን ጥሩ ይመስለኛል።
እሺ፣
አድማጮች enjoy ያድርጉት።
እስኪ ወደ አቶ ግርማ ሰይፉ ልምጣና ቅድም ከራሳችን ነጻነት ብለሃል። ምንድን ነው ከራሳችን ነጻነት?
እኔ usually ሁሌ የምለው አለ፣ ፓርቲም ውስጥ የምነግረው ነገር አለ። መንግስት ምንም ጥርጥር በሌለው ሁኔታ ያስፈራራል፣ ያስፈራራል። ሲያስፈራራ ግን በመጀመሪያ ስላስፈራራን እንፈራለን። ግን 2% ሊሆን ይችላል የሚያስፈራራን፣ 98ቱን ራሳችንን ደምረን የምንፈራው። ስለዚህ ያንን የ98 ፍርሃታችንን መቋቋም ነው ያለብን። ለምሳሌ አንድ ሰው ሚሊዮን ሰው እንደማይታሰር እናውቃለን አይደል? ሁለት ሰው ሲታሰር በቃ መንግስት እኮ እያሰረ ነው ይልና የሚቀጥለው እኔ ነኝ ይልና ራሱን ሶስተኛ አድርጎ ሁሉም ሰው ራሱን ሶስተኛ ታሳሪ አድርጎ ይቆጥራል። ግን እንኳን ሶስተኛ ሚሊዮነኛም ላይሆን ይችላል። ስለዚህ ይህንን አንደኛ communicate እንደማትፈራ communicate ማድረግ አለብህ። ካልፈራ ደግሞ የሚያስፈራራም ይቀንሳል። በተለይ አሁን ባለንበት ጊዜ ለምሳሌ በዚህ አሁን የእንትን የቡድን የበላይነቶችን በአብዛኛው የምናስተናግደው በህግ ተጽፎ እየተፈቀደ ሳይሆን አንዳንዶቻችን በቃ እኮ አሁን እኮ የእነሱ ጊዜ ነው እያልን ስለምንፈራ ነው። ስለዚህ የማንም ጊዜ አይደለም፣ የራስህ ጊዜ ነው። ለማንም ሰው በህግ ኃላፊነትና ስልጣን ላልተሰጠው ሰው በምንም አይነት ቡድን ተደራጅቶ ቢመጣ እምቢ ማለት አለብህ። ይሄ የነጻነትህ አንዱ ነው። እምቢ የማለት ነጻነት አለ። አይ ካልክና ካጎነበስክ ደግሞ የመጫን ይጭኑሃል።
ይጭነዋል።
ከዛ በኋላ ምን ላድርግ ጭነው ነው ምናምን ማንም የሚሰማ የለም። እኔ እስከዛሬ ድረስ ማንም በፈለገው መንገድ በቡድን ስም abuse ሲያደርገኝ ፈቃደኛ ሆኜ አልተገኘሁም። አሁንም ለማንም ፈቃደኛ አልሆንም። ራሴን አስከብራለሁ። በ minimum ራሴን የማስከበር፣ ቤተሰቦቼን የማስከበር ኃላፊነት አለብኝ። ይሄ responsibility ሁሉም ሰው ከተወጣ ማንም መጥቶ አይጭንብህም። የማንም ቡድን የበላይነትን ላለማስተናገድ እያንዳንዳችንን ready መሆን ያለብን። ስለዚህ ራስን ካላስደፈርክ ማንም ሰው አይደፍርም።
ነፃነቱ አንተ ጋር ነው ያለው ማለት
ነጻነት በእጅህ ነው።
በአንድ ደቂቃ ማለት ግርምሽ ያለውን ለማጠናከር ማለት ነው። አሁን ቢያንስ በህግ የተጻፉ ጭቆናዎች በብዛት የሉም። በህግ የተጻፉ ማለት ነው። በህግ ተጽፎ የተቀመጡ ለምሳሌ መጻፍ አትችልም የሚል ህግ የለም። መናገር አትችልም የሚል ህግ የለም። አሁን በህግ የተጻፉ ጭቆናዎች በብዛት የሉም። አሁን በብዛት ያሉት ጭቆናዎች ራሳችን ላይ የጫንናቸው ናቸው። Self imposed ናቸው። በዚህ በጽሁፉ ዓለም እና በንግግሩ ዓለም ሳንሱር የለም፣ ግን ሰልፍ ሴንሰርሺፕ የሚባል concept አለ። ራስን ሳንሱር ማድረግ ማለት ነው። እኔ ግርማ እዚህ ላይ ደስ ይለኛል። አሁን social media ላይ የግርማን አንዳንድ ነገሮች እንትን ሲል ስህተትም ይሁን በኋላ ብዙ ምክሮችና መረጃዎች ከመጡ በቃ እዚህ ጋር ተሳስቼ ነበር ብሎ ለማመንም ከዛ ልክ ነው ብሎ ያሰበውን ነገር ይላል። ሌሎችን አንዳንዴ እኔ ልማልለውን ማለት ነው። ለምሳሌ እኔ በግርማ ቦታ ብሆን ይሄን አልለውም እላለሁ። ሀቅ የሆነም እንደሆነም እያወቅኩ ነው እዛ ድረስ። አሁን ያ ነው ሰልፍ ሴንሰርሺፕ ማለት፣ ራሳችንን ሳንሱር ማድረግ ላይ አብዝተናል። ይሄ ደግሞ አንድ ነገር። ሁለተኛ አሁን ኢመደበኛ የሆኑ ህጋዊ ስልጣን የሌላቸው ቡድን ነን ባዮች ናቸው በአሁኑ ሰዓት የእኛን ነጻነት ለመንጠቅ በብዛት ሲሯሯጡ የምታየው። ስለዚህ ግርማ እንዳለው ሁሉም ሰው በግለሰብ ደረጃ ይህን ራሱ በዚህ አይነት ሁናቴ መጀመሪያ ከዚህ ከራሱ ከሰልፍ ሴንሰርሺፕ ከወጣና ለእንደዚህ አይነት ነገሮች እምቢ ካለ አይ አላጎነብስም ካልን ማለት ነው እንትን ነው። የዛሬው ለውጥ እኮ በሺህ የሚቆጠሩ ወጣቶች፣ ከዛ ጋዜጠኞች፣ አክቲቪስቶች፣ አንዳንድ የሰብአዊ መብት ጉዳይ አናጎነብስም ያሉ ሰዎች ያሳዩት ምሳሌነት ነው እዚህ የመጣው ማለት ነው።
የሚሊዮኖች ድምፅ ለነጻነት ብለን የጮህንበት ነው። የሚሊዮኖች ድምፅ ለነጻነት ብለን ስንወጣ ማለማመድ ነበር የያዝነው። ምንድነው የምናለማምደው? ውጡና አብረን ሚሊዮን ሆነን ከወጣን አያስሩንም። ግን ብቻችንን ወጥተን ሲሆን ብቻ ለብቻ እየነጠሉ ያስሩናል። ስለዚህ ሚሊዮኖች የጸረ ሽብር ህጉን no ያሳስርሃል፣ no ብለህ መውጣት አለብህ። የማይሰራ የሊዝ ፖሊሲ no፣ መሬትህን አላስረካም፣ በመሬት ወረራ ሲመጡብህ እምቢ የምትል ከሆነ ትከበራለህ። አሁን ኤርሻላት ጥሩ ነገር አለች። በተለይ የራሳቸውን በቡድን በቡድን በተለያየ መንገድ እየፈጠሩ በፌስቡክም ይሁን በምንም ምናምን gang እናደርጋለን ብለው ለሚያስቡ ሰዎች ምንም ብቻ የፈለጉ የተደራጁ ቢመስሉ ውሸታቸውን ነው እና ማስፈራራት ነው የያዙት። ስለዚህ ያቺን 98% መጠቀም የለብህም። በተለይ ደግሞ ራስን ሳንሱር ማድረግ በተመለከተ ራስን ሳንሱር ማድረግ ያለብህ ከብልግና፣ ራስን ሳንሱር ማድረግ ያለብህ የሌላውን ነጻነት ላለመንካት ምናምን የምትል value add እንዲያደርግልህ ነው እንጂ ፍርሃት እንዲጨምርልህ አይደለም። ራስን ሳንሱር ማድረግ ያለብህ በተቻለ መጠን ብዙ ሰው ባይወደውም ግን እውነት የሆነውን ነገር ግን ከመናገር ባትቆጠብ ጥሩ ነው። Populist አይደለም፣ ብዙ like አያስገኝም፣ ስድብ ብዙ ሊኖረው ይችላል። ግን accountable ተጠያቂነትህ ለህሊናህ ከሆነ የእንትና ስድብ አይደለም እኮ የሚጠይቀህ፣ የውሸት የተናገርከው ነው የሚጠይቀህ። ውሸት የተናገርከው ያ እኮ like ም ስድቡ ምናምን እኮ ኮምፒውተሩ ስታጠፋው ይጠፋል። ያኛው ግን አይጠፋም፣ አብሮ ቁጭ ይላል። ብተኛው ሁሉ አይጠፋም።
ህሊና ውስጥ ነው ያለው።
ውሸት ልክ ነው ሸወድኩት ውሸቴን እንደዚህ ብዬ ብለህ ብትል ይዘው ትተኛለህ። ኮምፒውተር ላይ እኮ የተጻፈውን ከፈለግህ እኮ ላለማንበብ ትችላለህ። መክፈት ያንተ ፋንታ ነው። ግን ይኸኛውን አታጠፋውም። ስለዚህ ዋና ተገዥነት ተጠያቂነትም ለእንትን ነው። የልጆቻችን ኢትዮጵያ አይደለም የምታወሩት። እኔ ተጠያቂነቴ ለልጆቼ ነው።
ለልጆቻችን ኢትዮጵያ።
ተጠያቂነቴ ለልጆቼ ነው። የምሰራው የማደርገው ነገር በሙሉ ልጆቼ አንገታቸውን እንዳይደፉ የግርማ ልጅ ነኝ ብለው ሲሉ እኔ የግርማ ልጅ ሌባ ነው ተብሎ ፍርድ ቤት እንድቆም አልፈልግም። ግርማ ለነጻነት ሲታገል ነው ተብሎ ግን ወህኒ ብወርድ ግድ የለኝም። ይህንን እነግራችኋለሁ። አትጠራጠሩ፣ እኔ ሰርቄ አልታሰርም። ስለዚህ ይህንን ለልጆች ታደርጋለህ። ለዚህ ቃል ተገዢ መሆን አለብህ። ምክንያቱም ልጆችን ነው የምታሳፍረው። So እኔ ተጠያቂነቴ primary ተጠያቂነቴ until such time ህዝብ መርጦ ፓርላማ ካልገባው ተጠያቂነቴ ለልጆቼ ነው።
የልጆቻችን ኢትዮጵያ።
የልጆቻችን ኢትዮጵያ። የዛሬው እንግዳችን አቶ ግርማ ሰይፉ ከ2003 እስከ 2007 ብቸኛው የፓርላማ አባል የነበሩ ናቸው። ከአዲስ ከተማ ክፍለ ከተማ ወረዳ 6 ተወዳድረው የገቡ መድረክ የተባለ ድርጅትን በወቅቱ ወክለው ማለት ነው።
የፕሮግራሙ አዘጋጆች ዶክተር ኤርሲዶ ለንደቦና ቢኒያም ፍርዳወቅ አብረናችኋለን። ሰፋ ወዳለው ምናልባትም ከዚህ በኋላ ሰፊውን ጊዜ ወደሚወስድ ወደ መጨረሻ የሆነው አዲስ አበባ ከተማ ሰሞኑን የሚወሩ ይሄ ነው ምናልባትም ለአድማጮቻችን ዋና አጀንዳ ብለን የተነሳ ነው።
መጨረሻ ወዲያው ነው
የአዲስ አበባ ከተማ ነገርና እንደዚህ በተለይም አቶ ለማ ከተናገሩት ንግግር ጋር በተለይ ማህበራዊ ሚዲያ ላይ የምናያቸው የተለያዩ ነገሮች አሉ። አንዳንድ ምናልባት ኃላፊነትንም የመዘንጋት ጉዳዮች ይመስላሉ። አንዳንድ ግለሰቦች ማህበራዊ ሚዲያ ላይ የሚጽፏቸው ነገሮች ምናልባት አዲስ አበባ ከተማ ከተሞችና የከተማ ነዋሪዎች እንዲሁም ይሄ የዲሞግራፊ ለውጥ የሚባለውስ ምንድን ነው? እስኪ ወደዚህ ሀሳብ እንምጣ። ሰሞኑ ከሚወራው ከሚነሳው ጋር ዶክተር።
የ demography ለውጥ የሚባል እንግዲህ አዲስ vocabulary አግኝተናል ለፖለቲካው። ሰሞኑን ባለፉት 2 ሳምንታት አንዱ እንደ ዋና ነገር ስናወራ የነበረው ቃላትና ፖለቲካ ነው እና አሁን አንዱ ቃል የ demography change የሚባል ነው። የኢትዮጵያ ፖለቲካ የዘውግ ፖለቲካ ስለሆነ፣ ማለት የብሔር ብሔረሰብ ምናምን የሚባል አይነት ፖለቲካ ስለሆነ፣ አሁን ሰዎች እንግዲህ የሚያስቡት ነገር በዚህ በ demography change በሚባለው የሆነ ቦታ ላይ ያንተ ዘር የሆነን ሰው ብዙ በማምጣት ከዛ ያንተ ዘር ስለሆነ ብቻ ምርጫ አንተን መርጦ ምናምን የሆነ ድምፅ ታገኛለህ አይነት ነገር ፍርሃት በጣም ብዙ ሰዎች ጋር ሰሞኑን social media ላይ ታያለህ። እኔ አንዳንዴ ሰዎቹ ድሮ የነበሩ ሰዎች ናቸው አዲስ ናቸው ምናምን ብዬ እስክገረም ማለት ነው። ሰሞኑን ገርሞኛል፣ በትክክል ገርሞኛል። ለምሳሌ ለአቶ ለማ መገርሳ እንደዚህ ብሏል እንደዚህ ብሏል ምናምን ተብሎ የሚወሩት ወሬዎች ማለት ነው። እና በአንድ ወቅት እንግዲህ በጣም ብዙ ሰው እንደምታውቀው የአቶ ለማ መገርሳ አድናቂ ወዳጅ ምናምን ነው ብዙ ሰው ማለት ነው፣ እና እኔንም ጨምሮ። እንደውም ትዝ የሚለኝ ከስንት ቀን በፊት ነው። ከዚህም ጋር እንደዚህ አይነት ነገሮች ሳይ እኔ ምንም ያሳመነኝ ደጋፊነቴን የሚያስቀይር ወይም ደጋፊ ነኝ ስል የሆነ አባል ተመዝግቤ ምናምን ፓርቲ ምናምን አይደለም። የሚያራምዱት ሀሳብ ለልጆቻችን ኢትዮጵያ ይጠቅማል ብዬ አስባለሁ። ስለዚህ ይጠቅማል ብዬ ስለማስብ በብዙ መልኩ እና ደግሞ የመጡበትንም መንገድ ባለፈው አንድ ዓመትም የተደረገውንም ብዙ ለውጦች ጥሩ ይዘን ስህተት ካለው አርመን እሱ ላይ እያሳደግን ብንሄድ ወደ ትክክለኛዋ የምንመኛት የልጆቻችን ኢትዮጵያ በነጻነት ሁሉም ሰው ቀና ብሎ የሚሄድበት፣ ከወንጀል በመለስ የፈለግከውን ነገር የምትሰራበት አገር ይፈጠራል ብዬ አምናለሁ። ከአገሪቷ ውስጥ ከጫፍ እስከ ጫፍ፣ ከዛላምበሳ እስከ ጂንካ፣ ከቶጎጫሌ እስከ ጋምቤላ በፈለግከው የአገሪቷ ክፍል በነጻነት ተዘዋውረህ የምትሰራበት፣ ንብረት የምታፈራበት ብለው ነው የሚያቆሙት ሌሎቹ። መምረጥ የምትመረጥበት፣ የምትመርጥበት፣ የምትመረጥበት፣ እኔ ከፈለግኩኝ ሄጄ የጋምቤላ ፕሬዚዳንት መሆን የምችልበት፣ እኔ ከቻልኩኝ ትግራይ ውስጥ ሄጄ የትግራይ ፕሬዚዳንት ሆኜ መመረጥ የምችልበት፣ የባህር ዳር ከንቲባ መሆን የምችልበት፣ የእኔ ልጅ የጅማ ከንቲባ ወይም የናዝሬት ከንቲባ መሆን ከፈለገች የምትችልበት አገር ናት የልጆቻችን ኢትዮጵያ ብለን እኛ ምናምነው። ስለዚህ ወደዛ ለመሄድ ይጠቅማል ብዬ አስባለሁ። ይህ የ team ለማ ወይም የለማ ቡድን እያደረገ ያለው እንትን ነው። ሰሞኑን አንዳንዶች በቃ ድሮ ደጋፊ ነበርኩ አሁን ምናምን በቃ ታዝቤያለሁ ተውኩ ምናምን እንዲህ አይመስሉኝም ነበር whatever ብዙ የተባለ አለ። ምንጩን በደንብ በደንብ እንትን ባልልም እና ግርማ እዛ ላይ አንድ የጻፍከው ነገር ነበር ፌስቡክ ላይ ሰሞኑን ማለት ነው፣ ስለ demographic change፣ የአዲስ አበባ demographic change የሚባል። እንግዲህ ኢኮኖሚክስ ለ demography ቅርብ ነው፣ ችግር የለውም ታውቃለህ። እኔ ሐኪም ነኝ። የ demography ኮርሶችም ወስጄ አውቃለሁ። የ population science አውቃለሁ። Demography ማለት እንግዲህ ጾታ፣ እድሜ፣ መኖሪያ ቦታ፣ ከዛ ደግሞ ካስፈለገ ነጭ ጥቁር መሆን፣ እነዚህ የ demography variable የሚባሉ ናቸው። ሃይማኖት፣ እነዚህ ናቸው። ስለዚህ የ demography መለወጥ ማለት እነዚህ ነገሮች መለወጥ ማለት ነው። በአንድ ማህበረሰብ ውስጥ ያለውን የጾታ ስብጥር ለምሳሌ 50-50% ወንድና ሴት ከነበረ እዛ ህዝብ ውስጥ፣ ለምሳሌ አንተ እዛ አካባቢ ከባድ ማዕድን ተፈልስፎ ከሆነ ሀገር የዛ ከተማና አካባቢ population 1 ሚሊዮን ሆኖ እያለ 500,000 ወንድ ሰራተኛ ከሌላ ሀገር ብታመጣ የጾታ demography ውን ረበሽከው ማለት ነው። አሁን ይሄ የ sex demography ውን ቀየርክ ነው የሚባለው። ወይ እዛ አካባቢ የነበሩ ሰዎች በሙሉ ለምሳሌ ጥቁር ከነበሩ 50% ነጭ ሰራተኛ አምጥተህ ብትጨምር የዘር demography ውን ቀየርከው ይባላል። እዛ ከተማ ከነበረ ያ ቦታ ለምሳሌ ከገጠር አምጥተህ ልክ ህዝቡን የሚያክል ሰው እዛ ከተማ ማስገባት ከቻልክ የነዛን ሰዎች demography ቀየርክ ማለት ነው። የገጠር demography የነበራቸው ሰዎች አሁን የከተማ demography የያዙ ማለት ነው። እንግዲህ demography ይሄ ነው አድማጮች እንዲሰሙ የሚፈለገው። ሰሞኑን highly politicized የሆነው demography ግን ምንድን ነው? አንተ እንደ ፖለቲከኛ ግርማ ንገረን እስቲ።
I think ያለመጠየቃችን ችግር ይመስለኛል። እና ብዙ ሰው እዛ ውስጥ የሚተራመሰው ፌስቡክ ላይ ምንድነው እያለ ከትርጉሙ ወይም ደግሞ ያው እንደተነዳው ዝም ብሎ የሚሄደው ሰው እያደረገ ያለው ምንድን ነው? አቶ ለማ የከተማ ከተሜነትን የሚመለከት ነገር፣ ከዛ ደግሞ ሰዎችን በማስፈር እንደዚህ የተናገሩት ነገር የአዲስ አበባን demography ለመቀየር ታስቦ እንደዚህ አይነት ነገር እየተደረገ ነው ይለዋል።
የአዲስ አበባን የትኛውን demography ነው ይቀየራል ብለው ሰዎቹ የሚፈሩት ያለ?
የአዲስ አበባ demography ይቀየራል ተብሎ የሚፈሩት ያሉት አላልነውም የሚሉት ግን እያሉት ያሉት አዲስ አበባ ውስጥ ብዙ የኦሮሞዎችን በማስገባት አዲስ አበባን የኦሮሞ የማድረግ ትርክት ሊያሳኩ ነው የሚል ነገር ነው። እኔ usually አዲስ አበባን ማንም የማንም አዲስ አበባ የነዋሪዎቿ ነች። አዲስ አበባ ውስጥ አዲስ አበባ ባለቤቷ የሚሆነው ወይ ተከራይቶ የሚኖረው ወይ ደግሞ ካርታ ያለው ሰው ነው እንጂ ዝም ብሎ ከትግራይ ወደ ደቡብ ለመሄድ የፈለገ ያለፈ ሁሉ ወይም አንድ ቀን አዳር አልቤርጎ የመጣ ሁሉ የአዲስ አበባ ቱሪስት ነው እንጂ አዲስ አበባ ነዋሪ አይደለም።
እሱ የአዲስ አበባ ቱሪስት ነው የሚባለው።
So እንደዚህ ተደርጓል ነው። አሁን እንግዲህ በ500,000 እና በ6,000 መካከል ያለ ቁጥር ነው ጨዋታው። 500,000 የሚሆኑ አዲስ አበባ ውስጥ ገብተዋል የሚሉ አሉ።
አዲስ አበባ ዙሪያ ነው። አዲስ አበባ ውስጥ
አዲስ አበባ ዙሪያ እንደሱ እኮ ለይቶ ቢነጋገሩ አዲስ አበባ ዙሪያ የኦሮሚያ ክልል ስለሆነ በኦሮሚያ ክልል ውስጥ 500,000 አይደለም 5 ሚሊዮን አምጥተው ቢያሰፍሩ መብታቸው ነው።
ኦቦ ለማ ማለት ነው፣ የኦሮሚያ ፕሬዚዳንት እንደመሆኑ
አዎ፣ የኦሮሚያ ፕሬዚዳንት 5 ሚሊዮን አምጥቶ በአዲስ አበባ ዙሪያ ቢያሰፍር መብቱ ነው። ምክንያቱም ከተሜነትን ማስፋፋት ስትራቴጂ ነው ብሎ 5 ሚሊዮን ቢያመጣ ለምን አመጣህ የሚል ሰው ካለ ለምንድን ነው እንዲህ ያሉ ብለህ መጠየቅ አለብህ። ለምንድን ነው እንደዚህ የሚለው?
ግን ወጪውን ችሎ ለምሳሌ የኦሮሚያ መንግስት ወጪውን ችሎ አዲስ አበባ ውስጥ ሚሊዮን ኦሮሞ አስገብቶ ቢያኖር ማለት just ማንም ሰው መጥቶ እንደሚኖር እኔ እናንተ መጥተን እኔ ለምሳሌ ወንጂ ተወልጄ አዲስ አበባ ተምሬ ተመልሼ ሐዋሳና ደቡብ ዞን ሰርቼ ከዛ ተመልሼ አዲስ አበባ መጥቼ ኖርኩ። አንተ አዲስ አበባ ተወልደህ ኖር፣ ቢኒም አዲስ አበባ ተወልዶ ኖረ፣ ሌሎችም ከሌላ ቦታ መጥተው እንደኖሩት ማለት ነው። በራስ በፊት በግል በግል ነው የምትመጣ ያለ። አሁን ይቻላል እንደ ፕሮጀክት ለምሳሌ መንግስት ይዞት የኦሮሚያ መንግስት ወይም የኦሮሚያ ፖለቲከኞች ወይም አክቲቪስቶች ለምሳሌ አዲስ አበባ ውስጥ አሁን 5-6 ሚሊዮን ህዝብ የሚኖር ከሆነ ከዚህ ውስጥ 20-25% ለምሳሌ ኦሮሞ ነው ብንል ኦሮሞ ነው አለን እንጂ አዲስ አበባ እኮ ነው። በሌላው ነገር አድማጮች እንዲሰሙ የሚያስፈልገው demography እና psychography ይለያል። ማለት የሃይማኖት ወይም የዘር ወይም የመጣበት የባል ሀገር demography ሌላ ነው። ከተማ ስትገባ ግን automatically የከተማ psychography ትይዛለህ። ከዛ ወደ ከተማ demography ትቀየራለህ እንደማለት ነው። እየኖርክ ስትሄድ ግድ ነው የሚሆነው። አኗኗሩ ይቀይራል። እዚህ አታርስም።
አዲስ አበባ ስትኖር መኪና መሻገር አለብህ፣ መኪና ባነዳ። ስለዚህ መኪና የሚሻገር ሰው ነው መምጣት ያለበት። መኪና የማይሻገር ሰው አዲስ አበባ ቢመጣ ይገጫል። ስለዚህ ከገባ ይለምዳል በቃ።
መጥቶ አይለምድም እንደ ምን ችግር አለ?
ስለዚህ ከተማ ይሆናል። አሁን የእኔና ያንተ ልጆች ከብት ቢያዩ ይደነብራሉ አይደል?
ይቻላል። Sure ነው።
መኪና ሲያዩ አይደነብሩ። ስለዚህ እነሱም ገጠር ከወሰድካቸው ይለምዳሉ። ሌላውም ወደዚህ ከመጣ ይለምዳል።
ግን እንደ ፍርሃት የሚነገረው አሁን የዘር demography ይለወጣል የአዲስ አበባ ተብሎ ነው
እስኪ አሁን
የዘር demography ነው ብቻ አይደለም።
ፍርሃቱ። አዎ
ለማጦዝ የሚፈልጉ ሰዎች ከዘር demography ውጪ የሃይማኖት demography ይቀይራል ይለዋል።
ሁላችንም የለም። ስለዚህ አሁን እነሱ ልታማቸው አትችልም።
የሃይማኖት demography ሊቀይሩብን ነው ብለህ ልታማቸው አትችልም።
የእስላም
በመጀመሪያ ደረጃ ማንም ሰው irrespective of ዘሩ፣ ሃይማኖቱ ሳይጠየቅ አዲስ አበባ ገብቶ የመኖር መብት አለው። ይሄ ለጥያቄ መቅረብ ያለበት አይደለም። አንደኛ motive መጠየቅ የለበትም። በቃ ከተማ መኖር ነው።
ለምን አዲስ አበባ መኖር እንደፈለገ
በቃ ለምን አዲስ አበባ መኖር እንደፈለገ መጠየቅ የለበትም። አዲስ አበባ ራሷ ትጠይቀዋለች።
በኑሮዋ
ኢኮኖሚ
መብራት፣ ውሃ ትጠይቀዋለች። ቆይ አዲስ አበባ ዝም ብለህ መንገድ ላይ ዞረ ምናምን መኖር እኮ አትችልም። ሰርተህ መግባት አለብህ። የቤት ኪራይ መክፈል አለብህ።
ምግብ መብላት አለ
አዎ፣ ካልሆነ በየዳር እንትኑ ላይ ጥበቃ ሄደህ መግባት መሆን አለብህ።
ይሆናል እሱ እንደ ፕሮጀክት አሁን እንስራው። ቅድም ዶክተር ያልከውን እንደ ፕሮጀክት እንዲህ አይነት ነገር እንደው እንደ ህልም እናስቀምጠውና ይሆናል እሱ እናርገው ብንል
ይህንን እኮ ነው ለምን ተብሎ ማይጠ ቆይ 500,000 ሰው እኔ ኦሮምኛ አልችልም። ስለዚህ ስለማልችል የተተረጎመውን ሙሉ በሙሉ ልክ ነው ብዬ እንውሰደው። ለፕሮፓጋንዳ ይሁን እዛ ያሉትን ኦሮሞ አክቲቪስቶች የተፈናቀሉትን እንዴት address እያደረግኩ ነው ብሎ ለመቀባባት ይሁን for any good reason እንደሱ ብሎ ሊሆን ይችላል። እኔ አሁን ለማን defend ማድረግበት ምንም ፖለቲካ ground የለኝም። ምንም
ማሸነፍ ነው ፈልገው ለማ
እና እኔ ለማ እንትን እኔ by the way አንድ ቀንም እኔ የለማ ቲፎዞ ነኝ ምናምን ብዬ አላውቅም። የለውጥ ላይ ተደምሬያለሁ ብዬ አውቃለሁ። እኔ አሁንም ግን በመደበሪያ አይጸጽተኝም። አሁንም ለውጡ እንዳይደናቀፍ ማድረግ ያለብኝ ነገር ሁሉ እሰራለሁ። የምሰራው ግን ለውጥ እንዳይደናቀፍ ብዬ ስሰራ ግን ይህ ለውጥ የልጆቻችንን ኢትዮጵያ የተሻለ የሚያደርግ ከሆነ ነው እንጂ ወደ ሌላ መንገድ የሚወስደን ከሆነ አልደግፍም። ይህንን ደግሞ any time ላለመደገፍ መብት አለኝ። የምደግፈውን ያለመደገፍ መብት አለኝ። Critically ብዙ ነገሮች ጽፋለሁ። እኔ ግን የእውነት እውነትን መሰረት አድርጎ ነው አብዛኛው ሰው የሚጽፈው ወይስ populist ለመሆን ነው ብለህ ስታስብ ግን አብዛኛው ሰው populist ነው። ጥሩ like ና ብዙ like ና ምናምን ነው። አንዳንዶቹ ግን በ like በ share በትክክል ለመናገር ይሄ አሁን አቶ ለማ ተናግረውታልና ተተርጉሟል የተባለውን ነገር ያሰሩት ሰዎች በዩቲዩብ like ና share subscribe ገቢ ያገኙ ናቸው። ስለዚህ የሚያጦዝ ነገር ተናግረው ገቢ ያገኙበታል። ይሄንን ለምንድን ነው አንጠይቀው እኛ? ይሄ መጠየቅ አለበት። ለምንድን ነው ቆይ ይሄ ንግግር ከተደረገ ከ6 ወር በኋላ ዛሬ ለምን አስፈለገ መጣ? የዛን ለታው ለምን እንዲህ ይደረጋል ተብሎ አልተነሳም። ምክንያቱም የዛን ጊዜ politically ጥሩ አልነበር፣ አይጠቅምም ነበር ማለት ነው። አሁን ግን politically ለካ እነዚህ ሰዎች ሸውደውን እንዲህ እያደረጉ ነው በጀርባ የሚባል ነገር ውስጥ እንድንገባ ይፈልጋሉ ማለት ነው።
ከ6 ወር በኋላ ነው የተነሳው።
6 ወር ምናምን በፊት እኮ ነው ይሄ በሰፈራው 6 ወር ይሆናል። የሶማሌ እንትኖች በተፈናቀሉ ጊዜ ነው ሰፈራ የነበረው።
ጠቅላይ ሚኒስትሩ ጽሕፈት ቤት ተናገረ ነው የተባለው።
እኔ 6 ወር እኔ እኮ ቤት ውስጥ
ጠቅላይ ሚኒስትሩ ጽሕፈት ቤት በጠቅላይ ሚኒስትሩ ጽሕፈት ቤት የኦሮሚያ አባገዳዎች፣ አክቲቪስቶች፣ ምሁራን ምናምን ትልቅ ስብሰባ አልነበር? Anyway 3 ወርም ቢሆን 6 ወርም ቢሆን ለምን ዛሬ ሰሞኑን መጣ የሚለው ሰዎች መጠየቅ አለባቸው። ግርማ እንዳልከው
ሲጠይቁ ግን አንዴ ብቻ አንድ ሁለቴ ቢችሉ አምስቴ፣ አዎ 5 ጊዜ ለምን ብለህ ከጠየቅ እውነቱ ጋር ትጠጋለህ።
100 5 ቢያንስ አምስት መጠየቅ አለ።
እውነቱን ባታገኘው እውነቱ ጋር ትቀርባለህ።
ዝም ብለህ like ና ምናምን ምናምን ከማለት
ከማድረግ በፊት ማለት ነው። አንዳንዱ ሰው እኮ የምትሰጠው ሀሳብ usually ጥሩ ከሆነ like አድርጎ ያልፋል። ምንም አያየውም፣ አያነብም።
አያነብም።
የማንበብ ችግራችንማ ዳንኤል ክብረት ያለው አለ፣ manual እንኳን አናነብም፣ እቃ አበላሽተን ነው የምንማረዋል። Manual ብታነብ እቃህን ቶሎ ገጥመህ ጨርሰህ ስራ ትገባለህ። አታነብም። በዝም ብለህ ትሞክርና manual ኡ አጠገብ ቁጭ ብሏል እኮ። ከዛ መግጠም ትሞክርና ትሰብርና ነው የምትማረው። እና manual አናነብም። እኔ ለምሳሌ የኔን ፌስቡክ የምትከተል ከሆነ ትንሽ ነገር ከጻፍክ ብዙ ስድብ አለ። ብዙ ረዘም ያለ አስተያየት ከጻፍክ ማንም አያነበውም። በቃ እንትኑ ታውቃለህ ረጅም ነው፣ ይከብዳቸዋል።
ረጅም ነው።
ስለዚህ አሁን ፌስቡኩን የስድብ መጫወቻ ቦታ አድርገውታል። ሀሳብ መቀያየሪያና ቁም ነገር መገቢያ መሆኑ እየጠፋ ነው። አሁን ደግሞ
ይሄን ቢያውቅ ምናልባት ቴክኖሎጂ
ግን አንድ ግርምሽ ወደ actual እንትኑ ማለት
እንትን አማርኛ ቢችል
ቆይ ቆይ ዶክተር፣ ይሄን ቢያውቅ ወይም አማርኛ ቢችል የፌስቡክን የፈጠረው ሰው ምን ያህል ያዝንብን ይሆን?
ለአድማጮች
እንኳን አላወቀ። ቢያቅ ኖሮ እንትን የሆነ ነገር ይፈጥሩ ነበረ። የሆነ እንትን controlling
አጭር እንዳይቻል አድርገው ረጅሙን ያስለምዱን ነበር። አጭርን መጻፍ እንዳይቻል አድርገው ረጅም ደግሞ ማንበብ እንድንለምድ የሚያደርግ
ረጅም
ደግሞ ግን እኮ ማሳጠር ደግሞ እኮ አሳጠረ መጻፍ እኮ ደግሞ እኮ ችሎታ ይጠይቃል።
ነገር ያደርጉ ነው።
ችሎታ ይጠይቃል።
ስለዚህ አጭር አድርገህ ስትጽፍ ሰው አንዳንዴ በራሱ መንገድ ተርጉሞት የሆነ ነገር ማድረግ ሲገባው በስድብ ይጀምራል እና እንደዚህ ያደርጋል። እና ለነገሩ በስድብ ርፍናም ሽልማትም የለም። ብዙ ሰው አንተ ደደብ ስላለ አንተ ደደብ አትሆንም።
ምናልባት ይሄ በራስ መተማመንም ስለማትተያይ ድብቁ ባህሪህን የምታስወጣበት
በአብዛኛዎቹ እኮ የሚሳደቡት ሰዎች እኮ በስማቸው አይደለም የሚጽፉት፣ ፎቶቸው የለም ምናምን። በተለይ ደግሞ ነውር እንደ ነውር መታየት ያለበት ስሙን ጽፎ አድራሻ ያለው ሰው እዛ ጋር በትክክል የተቀመጠን ሰው በድብቅ ስም ስትሳደብ፣ በተለይ ደግሞ አትችልም ምናምን ሲልህ በቃ ያሳፍራል።
መጀመሪያ ራሱን ደብቆ
አዎ ፈሪ እኮ ነው። ቅድም ስለ ነጻነት እናወራ አልነበረም? ነጻነትን እኮ ከሚያስቀሙ ነገሮች አንዱ ፍርሃት ነው። ስለዚህ የማይፈራ ሰው ስሙን ጽፎ አሁን at least በዚህ ጊዜ አሁን በቃ እንደልባችሁ ሁኑ በተባለበት ጊዜ እንኳን ለበዓሉ ድምቀት ስሙን እና እንትኑን ማውጣት አለበት። እሺ ድሮ እንኳን ያፍኑኛል ምናምን ያለ ይፍራ። ድሮም ማንም እንትን
ስለዚህ አሁን ወደ demographic ለውጥ ብንመጣ ለምሳሌ አንድ አመት ነው ምርጫ የቀረው፣ አድማጮቻችን በደንብ እንዲያውቁ ነው። እና ሌሎችም አሁን ባለው ፕሮፓጋንዳ የተደናገሩ አንዳንድ ሰዎች ይሄ ጉዳይ አንተ ምርጫ ስለተሳተፍክ የድምፅ ሳይንስ እንትኑም ስለምታውቅ አሁን በሚመጣውም ያለው ነገር እንትን ስለምትል አሁን አንድ ሰው ማለት ነው ለምሳሌ በዘውግ ፖለቲካ የኦሮሞ cause ብሎ የያዘ ሰው በቃ ዝም ብሎ አሁን በኦሮሞ ብቻ የሆነ ድምፅ ላግኝ ብሎ ያለ ሰው አዲስ አበባ ውስጥ የአዲስ አበባን ሕዝብ የብሔረሰብ demography ቦስ የድምፅ ሰጪውን ብሔረሰብ demography ማለት ነው assume አድርገን ነው still የምታመጣው ሰው ዝም ብሎ ድምፅ ይሰጠኛል ብለህ ተገዝቶ መጥቶ ብለህ አስበህ ማለት ነው። እና እንደዚህ አይነት ሚሊዮኖችን አስገብቶ ከዛ በኋላ ድምፅ በዚህ መቀየር ይቻላል ብለህ ትሰጋለህ ወይስ practical ይሆናል ማለት? እኔ አድማጮችም እንዲያውቁት ደግሞ ይሄ ለውጡም ላይ በአንድ በኩል personally ነው የምለው ለውጡም ላይ ዝም ብሎ የተተኮሰ አላስፈላጊ እና ክፉ ተራ ጥይት ነው ብዬም ስለማስብ ማለት ነው። ይሄን እንዴ ይቻላል practically?
እሱ ነው እኮ። ለዚህ እኮ ነው መጠየቅ ያለብን ነገሮች የሚቻሉና የማይቻሉ ነገሮች ማሰብ አለብን። Demography አሁን 500,000 ብታጣራ 500,000 ቤተሰብ ሊሆን ይችላል።
በመጀመሪያ አዲስ አበባ የገባ 500,000 የለም። እሱን አታስብ።
እኔ እኮ ጠይቄያለሁ ካለ ሄጄ እንዳይ ምንም አላረግም። እኔ ቢኖሩማ ምንም አላረግም።
ምንም ቢኖርም ስህተት አይሆንም።
ምንም 500,000 ሰው 500,000 ሰው ቢገባ 5 ሚሊዮን ያለበት እንትን ውስጥ ስንት percent ነው?
ወጪውን ችሎ እስከገባ ምን አገባን እኛ።
10% ነው። 10% ነው ወይ ይሄንን የሚወስነው? ወይስ እነሱ ሲገቡ 500 ሺዎቹ ሲገቡ ቀሪዎቹ 5 ሚሊዮኖቹ እነሱን ፈርቶ ድምፅ ለእነሱ ይሰጣል ነው? እንዲያውም ድምፅ ያሳጣል። ይሄ እንዲህ እኮ አደረጉን። አሁን 500,000 አስገብተው እንዲህ አድርገው ላጭበርብረው ምርጫ ለማሸነፍ ፈልገዋል፣ ስለዚህ አንመርጣቸውም ብሎ እንደውም ይሄ negatively ነው ሊሰራባቸው የሚችለው እንጂ የምርጫ ድምፅ አያሰባስብላቸውም።
ይሄን ያጡታል ብለህ ታስባለህ?
ይሄንን አለማጣታቸው ሌላ አንድ ነገር ነው። ከዛ በተረፈ ግን የሚመጡትን 500,000 ሰዎች በዘር ማንነት ይመርጣሉ ብሎ ሰዎቹን ጀጅ ማድረግ ድድብና ነው። ምንም በቃ በፍጹም። ባለፈው እኮ በ97 በነበረው እኮ ምርጫ ይሄ እኮ የኛ ሰፈር ነው፣ ወታደሩ የኛ ነው ብሎ ካምፕ ውስጥ እነሱ specifically የሚኖሩበት ይሄ የገሌ ሰፈር ነው የሚባለው ሰፈር ውስጥ ምናምን እኮ ቤተ መንግስት ውስጥ ዙሪያ የነበሩ የራሳቸው ጠባቂዎች አልመረጧቸውም። የኔ ብለህ ያመጣኸው ሰው፣ ለዛውም ደግሞ የኔ ብለህ ያመጣሃቸው ሰዎች የሰፈሩበት ቦታ ምቾት ያሌለው ከሆነ፣ የሚፈልጉትን ነገር ካላደረክላቸው ክፋት፣ ጥላቻ እንጂ ደግነትን ላያዩት ይችላሉ። ምክንያቱም ልጆቻቸው ናቸው ገና ከተሜ የሚሆኑት። እነሱ ገና በ rural sentiment ውስጥ ነው፣ በገጠር sentiment ውስጥ ነው የሚኖሩት። ስለዚህ እነዚህ ሰዎች እንዳለ በብሔር እንትን ይመርጣሉ ብሎ ማሰብ ስህተት ሁለት ነው የሚሆነው ማለት ነው።
ምናልባት ለአድማጮቻችን አሁን ምሳሌ ነው እኛ እያወራን ያለ እንደሆነ
ምሳሌ ነው እንጂ አሁን የሆነ ነገር አድርገው ሰዎች እንዳይሰሙት ማለት በምክንያታዊነትና በሳይንስ። አሁን ምክንያታዊነትና ሳይንስ ስንል ለምሳሌ አንተ 6 ሚሊዮን 5 ሚሊዮን አዲስ አበባ ላይ ማለት ነው የአንድን ብሔረሰብ ሰው 2 ሚሊዮን 3 ሚሊዮን ማጓጓዝ ራሷን በምክንያታዊነት ብታይ በስንት ባስ አጓጉዘ በስንት ምናምን አድርገ አዲስ አበባ አስገብተ ቤት ኪራይ
የእድገት በህብረት ዘመቻ የዘመተው ስንት ሰው ነው? 30,000 ሰው እኮ አይሞላም። ያ ሁሉ ሀገር የተነቃነቀበት ምናምን የሚባለው ዘመቻ 30,000 ምናምን ይሞላል።
የእድገት በህብረት
በቃ ከዛ የሚበልጥ አይመስለኝም።
ስለዚህ በምክንያታዊነትና ሳይንስ ስታይ
በተለይ ለሶማሌ ጦርነት የዘመቱት ህዝባዊ ሚሊሻ ምናምን የሚባሉት 300,000 ሰው እኮ ምናምን ነው ዘምቶ ቤቱ ያልተነካ አለ።
ቤቱ ያልተነካ ማለት
ቤቱ affected ያልሆነ የለም።
ማለት affect ያላረገ
300,000 ሰራዊት ሲባል ከየገጠሩ ተብለ በሙሉ ተንቀሳቅሶ እነዚህ ሰዎች የተመላለሱት እና serious የሆነ የሰው mobilization ስራ ነበረ።
የሀገሩ ትራንስፖርት በሙሉ ቆሞ ነው እነዚህ ሰዎች
ይሄ የሚያስቡ ሰዎች በተለይ ለምሳሌ ተፎካካሪ ምናምን ወይም ሌላ ሴራ ያላቸው ፖለቲከኞች ቢሆኑ ይህን ሚዛን ላይ ሰው አያስቀምጥም ብለው ስለሚያስቡ ነው ወይስ social media ው ጠልፎ ነው?
ነገሩ ተጫዋቹ ሰው ሲባል አንድ ጊዜ በደንብ ለይተን ማወቅ ያለብን በኢትዮጵያ context 2% የሚሞላ አይመስለኝም፣ ወይም 0.2% ነው የኢንተርኔት እንትን ተጠቃሚ። ስለዚህ እዚህ የኢንተርኔትና የፌስቡክ ተጫዋቾቹ ናቸው እንጂ ሰው ስንል በምንም አይነት መንገድ ሌላውን ሰው ማለታችን አይደለም። ይሄንን ሬዲዮ የሚያዳምጡ ሰዎች በዚህ እንትን ውስጥ የሉበትም። አሁን አንዳንዶቹ ምናልባትም ይሄንን ለመጀመሪያ ጊዜ ነው የሰሙት። የምናወራውን ነገር ለመጀመሪያ ጊዜ ነው የሰሙት። በእርግጠኛነት የኔ እናት ይሄንን የሰማችው አሁን እና ሌሎቹ ይህንን የሚሰሙት ሰዎች፣ ይህንን የሚያራግቡ ሰዎች ውጭ ያሉ ናቸው በብዛት። እዚህ ደግሞ ያንን በማቀባበል ለራሳቸው የሆነ የሳይኮ ምቾት የሚፈጥሩ ሰዎች ናቸው እንጂ እዚህ ያለን ሰዎች እንግዲህ የሁላችን እኔም አንተም አለን ለመወሻሸት ካልሆነ ሄደን check የምናደርገው ነገር ነው። እኔ በተለይ ጋዜጠኞችን በጣም ነው የታዘብኳቸው። ጋዜጠኛ ሆነው ፌስቡክ ላይ እንደዚህ አይነት ጉዳይ ከሚያራግቡ አቶ ለማ ቢሮ ሄደው ይሄ እንዴት ነው የሆነው፣ የሆነው ምንድን ነው ብሎ ይሄንን መጠየቅ ነው።
መጠየቅ ለ PR ኡ አቶ ለማን ባታገኘው የአቶ ለማን የህዝብ ግንኙነት ክፍል ወይም ሌሎችንም መጠየቅ ትችላለህ።
እምቢ ካሏቸው ሄደን እምቢ አሉ
እኔ አሁን ይሄን ነገር ያነሳ ነው በነገራችን ላይ ስለ አቶ ለማ አይደለም፣ ስለ even ስለ ፖለቲካው ስለ demographic change ኡ አይደለም። Fundamental መሰረታዊ ነገሩ ሰዎች ነገሮችን በምክንያታዊነትና ሳይንስ በግለሰብ ነጻነትና የህግ የበላይነት ሁልጊዜ መጠየቅ ወይም ባጭሩ 5 ጊዜ ለምን ብሎ መጠየቅ።
ካልቻሉ ሁለቴ ይጠይቁ።
አዎ ካልቻለ
ሁለቴ አምስት ጊዜ ከከበዳቸው በቃ አንዳንዱ ስግብግብ ስለሆነ ቶሎ ለመሄድ ስለሚፈልግ አምስት ጊዜ መጠየቅ ሳይንሳዊ ነው። በሳይንስ የተረገጠው but why five times ካልክ root cause ጋር ትደርሳለህ። ችግር ደግሞ እኮ በሀገራችን እኮ ባህል አለ እኮ፣ የጥሞና ጊዜ የሚባል፣ በቁርበት ላስብበት ምናምን የሚባል ነገር አለ። እስኪ ይህን አዙረን እንየው የሚባል ነገር አለ። የለም እኮ እንደሱ አይነት ነገር። አንዳንድ ጊዜ ነውር ያስነውራል ሁሉ፣ የሆነ ዝም ብለህ የማይሆን ነገር ስትል የጠላት ያለ ምናምን የሚያስብል ነገር ነው ያለው። ስለዚህ ለምንድነው ጠላት የምታበጀው? ለምንድነው የማትጠይቀው? ይህንን አሁን እንደተባለው ጉዳዩ ስለተፈጠረ ወይም የሆነ ስጋቱ እኔ አንደኛ በመጀመሪያ ደረጃ በደንብ ተሰምሮበት መነገር አለበት። እኔ ከተሜነት አድናቂ ነኝ። ከተሜነት ደግሞ ማደንቀው ለኢትዮጵያ ፍቱን መድኃኒት ስለሆነ ነው። ስለዚህ ወደ ከተማ የሚመጣው የገጠር ሰው ነው። በመጀመሪያ ደረጃ እንዴ እልል ነው ምለው።
እሰይ ይምጣ ነው ማለት ያለብን።
ህዝቡን እዚህ አምጥተው ስራ በሌለበት ምናምን ይለዋል። አንዳንዱ እኮ እዚህ መጥቶ ነው ስራ ያገኘው። እሱ እዚህ መጥቶ ስራ አግኝቶ ሌሎቹ ስራ ስለሌለ አይምጡ ይላል። ምን አገባው? ይምጣና ይሞክር።
ካቃተው ይሄዳል።
በሱ ወጪ አይደለም።
ማን ነው የሚያመጣው? የመጣ እኔ አዲስ አበባ መጥቶ የከሰረ ማን አለ? አዲስ አበባ መጥቼ አቅቶኝ ሄድኩኝ አለ፣ ተሸንፎ ሄዷል። ግን አዲስ አበባ መጥቶ ይቋቋማል። ስለዚህ ማንም ሰው አዲስ አበባን የሚፈራት መሆን የለበትም፣ መምጣት አለበት። ግን ኢትዮጵያ አዲስ አበባ ብቻ አይደለችም። ሁሉም ከተሞች ጋር የሚካሄድባቸው መሆን አለባቸው።
ለምንድን ነው ከተሞችን እስኪ ንገረኝ።
ይኸውልህ ድሮ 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 ይሄ የእድገት ምናምን development science የሚባለው በ metal industry ትፈለስፍና ከዛ ለእሱ የሚያስፈልግ የሰው ኃይል ማምጣት ምናምን የሚባል ነገር አለ። እንደሱ የሚባል ነገር አሁን ቀርቷል። Service ነው ሴክተሩ። ኢትዮጵያ ውስጥ ገጠር አለ፣ ከተማው አለ። ገጠሩን በተቻለ መጠን ማሳሳት ያስፈልጋል። ከአሁን በኋላ ኢትዮጵያ ውስጥ የመሬት ሽንሸና መቆም አለበት። በሕግ ሁሉ መታገድ አለበት። መሬት ሰዎች እየተሻሻጡ እንኳን ቢሆን እያሰፉ እያሰፉ ነው መሄድ ያለባቸው። ልጆቻቸውን ከገጠር እያስወጡ ወደ ከተማ መላክ አለባቸው። ልጆቻቸውን የሚያስተምሩት ወደ ከተማ ለማውጣት ነው። ይህንን የሚያግዝ የክልል መንግስት ካለ ልናጨበጭብለት ይገባል።
ገጠሩ እስከዛ ምን ይሆናል ማለት ነው?
ገጠሩ የተወሰኑ ሰዎች አሜሪካ 98 ለ2 ነው። 2% ገበሬ 98% ቀልቦ ለእኛ እርዳታ ይልክልናል። የኛ ሀገር ገበሬ መስራት ያልቻለው በአንድ በሩብ ሄክታር መሬት ላይ 10 ሰው ተቀምጦ ነው። በእኛ ሀገር 80 አርሶ 20 ሰው አይቀልብም። እንደውም 80% ስንዴ እየተገዛለት ይላክለታል። ይሄ መቀየር አለበት። ይሄ የሚቀየርበት አንዱ መንገድ ከተማ ነው። ከተማ መመስረት፣ ህዝቡን ወደ ከተማ መሰብሰብ ነው። ጋምቤላ ሁለት ከተማ ያስፈልጋታል። በቃ ጋምቤላ ሁለት ከተማ ውስጥ፣ ጋምቤላ ውስጥ ያለ 500,000 ማይሞላ ህዝብ በሁለት ትንንሽ ከተሞች ተጠቃሎ መኖር ይችላል።
የዘውግ ፖለቲካችን ለዚህ ሜዳ አለው፣ ለእንደዚህ አንተ አሁን ለምትለው አይነት ሜዳ አለው። ስርዓቱ ራሱ ባህሪው።
ይሄንን እኮ ነው እየከለከለን ያለው። ይሄ ስለከለከለን አሁን የምንጫወተው እንትና ኦሮሞ መጣ ትግሬ ወጣ እያለ ነው የምንጫወተው። ይሄ እንትን አስገባ ምናምን ነው ካርታ አይነት ጨዋታ አድርገነዋል እኮ። እኔ ይኸውልህ ጥሩ ከተማ ከሆነ እኔ ጋምቤላ ሄጄ ለመኖር ዝግጁ ነኝ። እኔ ያለኝም ሙያ በተለይ አሁን በአሁኑ ሰዓት ሄጄ ጋምቤላ 2 ዓመት service ሰጥቼ ብመጣ ምን ሆናለሁ? ሀገሬ እኮ ነው፣ ለሀገሬ contribute ማደርግበት ነው ብዬ ልሰራ እችላለሁ። አፋር ሁለት ከተማ ያስፈልጋታል። ትልልቅ ከተሞች 500,000 500,000 የሚይዙ ሁለት ከተማ ያስፈልጋታል።
ሁለት ትልልቅ 500,000 ሚል
አዲስ አበባ ሲጨንቅህ 300,000 ያለበት ጋር ትሄዳለህ። ምክንያቱም አዲስ አበባ 10 ሚሊዮን ነው የሚሆነው። 10 ሚሊዮን ጋር ግፊያ ከሰለቸ ሳሳ ያለበት ከተማ ትሄድና ዘና ብለህ ትመጣለህ። ይሄንን መፍጠር አለብህ። ይሄ የሚደረገው ከተማ ስትፈጥር ነው። አፍሪካ አማካይ 42% ነው ከተሜነት። እኛ 20 ነን። ከአፍሪካ sub-Saharan ነው 42፣ እኛ 20 ነን። Imagine ከአፍሪካ ከግማሽ በታች ነው። ስለዚህ አሁን 42% ለማድረስ በምን አይነት ፍጥነት መስራት አለብን? 500,000 500,000 በማምጣት አይደለም፣ ሚሊዮን ነው ማምጣት ያለብን። ሚሊዮን የምታመጣ ከሆነ አብዛኛው የኢትዮጵያ ሕዝብ ኦሮሞ ስለሆነ ኦሮሞ ነው የሚመጣው።
ስለዚህ ወደ ህገ መንግስቱ ይወስደናል ማለት ነው። ይሄ ነገር ማለት የብሔር ፖለቲካ ከሚጦዝበት መንፈስ ካልወጣን ስርዓቱ በፊትም ሲባል የነበረው ከተሞችን አይወድም ወይም ደግሞ ከተሞችን እያከሰመ ነው የሄደው። አዲስ አበባም ጥቅም ስላላት ነው ያቀፋት። ለምሳሌ የከሰሙ ከተሞችን ማስታወስ እንችላለን ብለው ብዙ ሰዎች ሲያወሩ እንሰማለን። በፊት የኢንዱስትሪ ከተማ የነበሩ አቃቂ፣ አምቦ፣ ወንጂ፣ ጅማ፣ ኮምቦልቻ፣ ደብረ ብርሃን እነዚህ ከተሞች ይሄ ስርዓት ከመጣ በኋላ ነው እየተዳከሙ የመጡት። ስርዓቱ ደግሞ ብሔር የሌለበት ወይ ደግሞ የብሔር ጉዳይ ብሔርተኝነት የማይጦዝበት ቦታ ላይ ብዙ አይገኝም ይባላል። ይህን ነገር ሳናስወግድ ወይም ደግሞ ይህን ነገር ሳናርቅ ሳናስተካክል ከተሞችን ወይ ከተሜነትን ስለመስፋፋት እንዴት አቅም ይኖረናል?
አሁን የዘረዘርካቸው ከተሞች ውስጥ አንዳንዶቹ አልተዳከሙም፣ በጣም ያደጉ
ሊያድጉ ከሚችሉበት potential አንጻርና ከ27 ዓመት በፊት ከነበሩበት አንጻር
potential አንጻር ነው እንጂ በጉልበት የሚያድጉ ከተሞች አሉ። ለምሳሌ አሁን እንደ ደሴ ያሉ ከተሞች በጉልበት የሚያድጉ ከተሞች ናቸው። ደብረ ብርሃን ቅርብ ስለሆነ ከአዲስ አበባ አንጻር ለ security ም የተሻለ ስለሆነ በአብዛኛው አሁን በኦሮሚያ አካባቢ ያሉት የ security ችግሮች ኢንዱስትሪዎችን ወደ ደብረ ብርሃን ምናምን እየገፋቸው ነው። That's good፣ distribution ኑን ያሻሽለዋል። የዚህኛው insecurity ጥሩ ነው እያልኩ አይደለም። Security ውን በኦሮሚያ አካባቢ ያለ አሁን የምንሰማቸው የ security ችግሮች impact ኣቸው ለ2 ለ3 ዓመት ይቀጥላል። ስለምትምል አይደለም፣ ምለህ ተገዝተህ ሰላም ነው ብትል አይሰራም። ዛሬ የሰራውን ስራ impact ኡ ሌላ ጊዜ ነው የሚታየው። ይሄ ደግሞ በአካባቢ ያለ የስራ አጥነትን በማብዛት በብዙ ነገሮቹ ወደ ድህነት ከመውሰድ በላይ ብልጽግናን አያመጣም። ህገ መንግስቱ ላይ ያሉት እንደዚህ አይነት አደረጃጀቶች ያው ተጽዕኖ አምጥተዋል። አንደኛ ትልቁ የፖለቲካው እንትን ኢህአዴግ እንደ ኢህአዴግ መሰረቴ ገጠር ነው ብሎ ያምናል። ስለዚህ ይህ መሰረቱ እንዲናጋ አይፈልግም። ስለዚህ ሰውን ገጠር ውስጥ ማኖር ይፈልጋል። ድምፁን 80% ያገኛል። ከተሜውን በቃ አፍንጫ ላስ ይለዋል። ከተሜነትን አያበረታታም። ስትራቴጂያቸውም ከተሜነትን ለራሳቸው ፎቅ መስሪያ፣ ለራሳቸው የዕለት እንትናቸውን ለማድረግ ካልሆነ በስተቀር ለፖለቲካ ስልጣናቸው መሰረታቸው የገጠሩ ነው። ስለዚህ ገጠሩን ይወዱታል። So ይሄን status quo የሚያናጋ ማንም ይምጣ ማንም፣ አሁን ለማ demographic ለውጥ ማምጣት አለብን፣ ከተማ ነው ፖለቲካ፣ ስለዚህ ወደ ከተማ ነው ማስገባት ያለብን ያለውን ነገር እውነቱን ከሆነና በዚህ context ከሆነ ያለው እውነት ደግ አደረገ። አምጥቶ መቀየር አለበት። ግን አዲስ አበባ ብቻ መሆን የለበትም። አምቦም እንደ ከተማ መስፋፋት አለበት። አምቦ ብቻ አይደለ፣ ጅማ ከተማ፣ ጅማ ጠፉ ከሚባሉ ከተሞች አንዱ ባይሆን ጅማ ትልቅ ከተማ የነበረ ነው። So ጅማን ሚሊዮኖች የሚኖሩበት ከተማ ማድረግ ይቻላል። ያንን ከተማ ለማሳደግ መስራት ይኖርብሃል። ይህንን አስቦ የሚሰራ ሰው ካገኘን ባለራዕይ መሪ ያገኘን ነው የሚባለው። ባለራዕይ መሪ ሲመጣ መጮህ አያስፈልግም። ግን ይህንን ለምንድን ነው የምንፈልገው? ለሸር ነው? የፖለቲካ ስልጣናችንን እስኪ imagine የፖለቲካ ስልጣን መሰረቴ ገጠር ነው የሚል የነበረ ኢህአዴግ አንድ የአዲስ አበባን ከንቲባ ቦታ ለመውሰድ የገጠሩን ሕዝብ በሙሉ ይዞ አዲስ አበባ ይገባል ብሎ ማሰብ ምክንያታዊነት ይጎድለዋል።
የጎደለ ሳይንስ መጀመሪያ አይቻልም አይደለም፣ የሚቻልም
ሳይንሳዊም አይደለም፣ የማይቻልም ነው፣ ምክንያታዊም አይደለም፣ ሳይንሳዊም አይደለም። ደግሞ ከሰብአዊ መብት አንጻርም ሰዎችን እንደ ከብት የማየት ነው።
practical አይደለም።
ሰዎችን እንዴት ነው ቆይ አንድ ቤተሰብ ኑ ተነሱ እንሂድ አዲስ አበባ እንግባ ብለህ ነድተህ ይዘህ የምትመጣው?
ቀበሌው እንዲህ ብሏል ብለህ ማምጣት ወረዳው ማለት አሁን እኔ ያው ሰዎች ይሄኛውን ነገር በጣም የሞተ ነገር አድርገው እንዲወስዱት ምንም የፍርሃት ማንም በዚህ ጉዳይ የፍርሃት ህዝብ ላይ ማንገስ እንደሌለበት አድማጮችም ይሄን practical ያልሆነ የማይቻል ነገር ነው ማለት practical ሲባል በምክንያታዊነትም በሳይንስም በወጪም በኢኮኖሚክስም
ዞሮ ዞሮ የማህበራዊ
በህግም አይቻልም። በህግ ማለት እኮ በጀት ይፈልጋል።
በሎጂስቲክስም ማለት በመንግስት በጀትም ለምሳሌ የኦሮሚያ መንግስት ዝም በታምር 10 ቢሊዮን ብር ቢኖረው 1 ሚሊዮን ኦሮሞዎችን ይሄን 10 ቢሊዮን ብር መድቤ አዲስ አበባ ውስጥ ኑሩ ብዬ አበል ምናምን ሰጣቸዋለሁ ማለትም አይችልም።
ይሄ ለምሳሌ 10 ቢሊዮን ብር እኮ ለ1 ሚሊዮን ሲመደብ እኮ አንዳንድ ሺህ ብር ነው የሚደርሳቸው። 1,000 ብር አዲስ አበባ አንድ ወር አይኖርም እኮ።
ዞሮ ዞሮ የማህበራዊ ሚዲያው እንትን ነው፣ ጡዘት ነው።
የማይቻል ነው። ባይሆን ወደ ከተማና የብሔር ፖለቲካ ከመጣን ያው የቆየው የከረመው የኛ የብሔር ፖለቲካና አሁን ያለው ህገ መንግስት ለከተሞች መስፋፋት ትልቅ እንቅፋት ነው። ከተሞች
መብራት እኮ ይዞልህ ይኸውልህ፣ መንግስት እኮ አንተ ወደ መብራቱ ተሰብስበህ እንዳትመጣ 10 መንደር 10 ሰው ያለበት መንደር ላይ ስልክ እንጨት ዘርግተው መብራት ይዘውልህ ይሄዳሉ። እንዳትመጣ እኮ ነው። እነዚህ እኮ ከተሜ ጠል ናቸው። አንድ ቀን በቴሌቪዥን ፕሮግራም ላይ የኢትዮጵያን የውጭ ምንዛሪ ከሚበሉት ነገሮች አንዱ እንደዚያ የሆኑ አላስፈላጊ populist የሆኑ ኢንቨስትመንቶች ናቸው። ለምሳሌ መንግስት ሆስፒታል ሰርተህ፣ ጥሩ ሆስፒታል ሰርተህ፣ ጥሩ ጤና ጣቢያ አቋቁመህ ሰዎችን ከተማ ማኖር እየተቻለ ለምንድን ነው በየሰፈራቸው ጤና ጣቢያ ይዘህ የምትሄደው? ለምንድን ነው ትምህርት ቤት ይዘህላቸው የምትሄደው? ኑ ከተማ ተማሩ ነው። መብራት አብርተህ እንደ ቢምቢ ሰውን መሰብሰብ ነው ያለብህ። ሰው መብራት ያለበት ቦታ እንዲመጣ መሳቢያ attraction ታደርጋለህ። ሰው ሲሰበሰብ አገልግሎት ይመጣል። እነዚህ አገልግሎት ሰዎች ፋብሪካ ያስፈልጋቸው ከሆነ የዛን ጊዜ ፋብሪካው ይመጣል እንጂ ገጠር ገጠር ውስጥ ምንም አያደርጉም፣ ይውጡ። ስለዚህ ይህንን የሚያደርግ ፖሊሲ ካለ እባካችሁን ማገዝ ነው ያለብን፣ መቃወም አይደለም ነው። ብሔሩ ምንም ይሁን ማንም ሰው ይሁን፣ እኔ ከዚህ በፊት እኔና ኤርሲ በዚህ የታወቅን ለነገሩ ጎጃም አዘነ ብለው ለብሰው የሚመጡ ከመራዊ ምናምን አካባቢ የሚመጡ ሎተሪ የሚያዞሩ ልጆች አሉ አይደለ? መቱ ከተማውን እንዲያደርጉት ምን አገባችሁ? ሎተሪ ያዞሩ ይኖራሉ። ከብዙ የመንግስት ሰራተኛ የተሻለ ኑሮ የሚኖሩት እነሱ ናቸው። ከወላይታ ከሀዲያ ከምናምን የሚመጡት የሊስትሮች አሉ አይደለ?
ኮንስትራክሽን ሰራተኞች አሉ።
እኔ ቢሮ አጠገብ ያለ ሊስትሮ በቀን ከ500 ብር በላይ ይሰራል። በቀን 500 ብር የሚከፈለው የመንግስት ሰራተኛ አለ?
የለም።
እና እሱ እዛ ፀሐይ ላይ ውሎ ኮፍያውን አድርጎ በደንብ አሟሙቆ ይሄዳል። እሱ ነገ investor ይሆናል። ሎተሪ ሲያዞር የነበረ ጉራጌ ዛሬ ቡቲክ ውስጥ ነው ያለው። ስለዚህ እነዚህ በታቀደ በተጠና ሁኔታ መጥተው አይደለም፣ በራሳቸው መንገድ ነው የመጡት። በራሳቸው መንገድ ይወጡታል። ትልቁ ጥያቄ መሆን ያለበት የከተማ መስተዳድሩ እንደዚህ የሚመጡትን inflow ዎች absorb ለማድረግ የሚያስችል የማህበራዊ አገልግሎቶችን፣ ትምህርት ቤቶችን፣ መብራቱን፣ ሌላውን ምናምን በ cope up ማድረግ ነው። ሌላ ስለመጡ እሱ ያቀርባል ማለት አይደለም። እነዚህ ወደ tax system ውስጥ እየገቡ ታክስ ከፋይ እንዲሆኑ ማድረግ ነው እንጂ የሚጦሩ ሰዎች ከተማ ውስጥ የማምጣት እኔ ሀሳቡ አይገባኝም። ሰው ገንዘብ እየከፈልክ እንዴት ከተማ ታኖራለህ? መቶ መቶ ሺህ ሰጠህ ከተማ ውስጥ ብታስገባ 6 ወር አይቆዩም።
የማይሆን ነገር ነው።
አይሆንም። በቃ እኔ አይታየኝም።
እሺ እንግዲህ መጨረሻ ላይ ሰዓታችንን እንቆጥብ እና ዶክተር
ከተሞችና የብሔር ፖለቲካ እርግጥ ከተሞች ብሔር ያው አያዩም። ከተማው ስትገባ automatically የችሎታ ውድድር ይጀመራል። ስለዚህ ከተሞች እንደውም የብሔር ፖለቲካ የሚከስምበት ቦታ ነው ከተሞች።
ከተማ ሲመጣ ሰዎች ጓደኛ የሚሆኑት በብሔር አይደለም፣ በ partnership ነው፣ በአጋርነት አብሮ ቢዝነስ ለመስራት ነው። ከተማ የሚኖሩ ሰዎች ማን ያዋጣኛል፣ ከማን ጋር አብሬ ብሰራ ነው የሚሉት እንጂ ከየት ነው የምገዛው ብለው ከዛ የሚሸጥላቸውን ሰው ደንበኛዬ ብለው ነው።
ርካሽ ዕቃ ነው እንጂ የምትፈልገው አንተ ጥሩ ርካሽ ዕቃ ነው።
አዎ በቃ ርካሽ እቃ፣ ርካሽ service፣ ጨዋ ሰው ምናምን ነው ጋር ነው partner የምናደርገው ከተማ። ስለዚህ ከተማ እንደውም የብሔር ፖለቲካን ለማብረድ ከተሞችን ማስፋፋት በጣም ምርጥ ነገር ነው። የብሔር ፖለቲካው ግን ከተሞች እንዳያድጉ እንዳደረገ ግን ብዙ መረጃ ከበቂ በላይ አለ። 100 ሚሊዮን ሕዝብ ያላት አገር 1 ሚሊዮን ሕዝብ የሚኖርበት ከተማ ከአዲስ አበባ ውጪ የለም። ይሄ በጣም በጣም ያሳዝናል፣ ያስፈራል፣ ያሳፍራል። ምክንያቱም እኛ automatically በአጭር ዓመታት ጊዜ ውስጥ የክልል ከተሞች በሙሉ አዲስ አበባን ስትጨምር 11 ይሆናል ማለት ነው። በአንድ ጊዜ ከ1ና 2 ሚሊዮን መዝለል አለባቸው። የዞን ከተሞች እነ ጅማ፣ እነ ሻሸመኔ፣ እነ ሆሳና፣ እነ ወላይታ ሶዶ፣ እነ ዲላ፣ ደሴ፣ ጎንደር ምናምን ምናምን እነሱ ደግሞ ቢያንስ ደግሞ እዛ አካባቢ አንድ 40 ከተማ ወደ 500,000 ቢገባ በአንድ ጊዜ የኛ የከተማ ገጠር እንትን ratio አፍሪካ ላይ ሊደርስ ይችላል።
500 አፍሪካ ሊደርስ አፍሪካ ጋር ይደርስልናል ማለት ነው።
አፍሪካ ላይ።
የሚያሳዝን አንድ ነገር ልንገራችሁ። በፊት በነበረው ይሄ የክልል እንትኑ ከመኖሩ በፊት አንተ ስራ ትመደብና ባህር ዳር ልትሄድ ትችላለህ። ከዛ ባህር ዳር ብዙ intermingle የምታደርግበት ነገር ነበር።
ወይ እዛው ታገባለህ፣ እዛው ትቀራለህ።
ጅማ ተመደባለህ፣ ታገባለህ፣ ትቀራለህ። አፋር ትመደባለህ፣ ትሄዳለህ። በቃ አሁን እንደሱ አይነት ነገር ስለሌለ የከተሜነት መስፋፋቱ አዲስ አበባ ብቻ ነው የሆነው። አሁን melting pot እየሆነ እያገለገለ ያለው። ስለዚህ ብዙ አዲስ አበባዎች ያስፈልጉናል። እኔ ምናልባትም by the way የህንድ experience ኦች አሉ። ከተሞች ሜትሮፖሊቲያን ሆነው ተጠሪነታቸው ለፌዴራል የሚሆኑበት አሰራር አለ። ለምሳሌ ለፌዴራል ተጠሪ የሆኑ ከተሞች ቢበዙ ብዙ ሰው ወደዛ ፌዴራል እንትን ይሄዳል። አሁን ግን አማራ ክልል ባህር ዳር ለመስራት አማራ ብቻ ነው መሆን የሚያስፈልገው።
እሺ አድማጮቻችን፣ ያለነው የልጆቻችን ኢትዮጵያ ነው። ሰዓት ገደበንና እዚህ ጋር ደረስን። ሀሳብ አስተያየቶቻችሁን አሁንም ስጡን። ከፊት 6ን አስቀድሙና 68 60 41 ላይ ወይም 68 70 17 ላይ ደውሉልን። አሊያም በአጭር የጽሁፍ መልእክታችን 6321 ላይ YE ን ከፊት አስቀድሙና ጻፉልን። የፕሮግራሙ አዘጋጆች ዶክተር ኤርሲዶ ለንደቦና ቢኒያም ፍርዳወቅ ነበርን። የዛሬው እንግዳችን በአንድ ወቅት ብቸኛው የፓርላማ አባል የነበሩት አቶ ግርማ ሰይፉ ነበር። አቶ ግርማ ሰይፉ በአድማጮቻችን ስም በልጆቻችን ኢትዮጵያ ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ በጣም።
ዶክተርም እዝጌር ይስጥልኝ።
እንግዲህ ያው ሜትሮፖሊታኖች ለፌዴራል የሚጠሩ ነው ያልከው። እዚህ ከመምጣት በፊት አንድ ሰው ደውሎልኝ ቅድም ማለት ነው የ city party ለማቋቋም እየተንቀሳቀሰ ያለ group አለ አለኝ። የአዲስ አበባ city አዲስ ሜትሮፖሊታን ፓርቲ የሚባል ለአዲስ አበባ ብቻ ሲለኝ፣ አይ ከቻላችሁ የኢትዮጵያን ከተሞች ሁሉ ነጻ የሚያወጣ ቆንጆ የከተማ ፓርቲ፣ የሉዓላዊ ግለሰቦች ፓርቲ የሚል ድሮ አንዴ ጽፌ ነበርና ሉዓላዊነትን ወደ ግለሰብ፣ ከቡድን ወደ ግለሰብ የሚወስድ፣ ከተሞችን የሚለውጥ እና ምርጥ ሀሳብ ነው። ቢኒ አንተንም ኢትዮፌምንም ግርማም በአጭር ጊዜ call መጥተህ በዚህ ጉዳይ ላይ ልምድህንም አድማጮቻችንንም የሆነ inform ም entertain ም ስላረክልን አመሰግናለሁ።
እሺ አመሰግናለሁ።